ናችሁ ከላይ ያላችሁት እንደማውቀው ታውቁ እንደሆነ በቅርቡ የሞተው አርቲስት ደበበ እሸቱ ያው ሰርቶ ሰርቶ ለሀገር ውለታ ትንሽ ነገር በመናገሩ ምን እንደደረሰበት ታውቃላችሁ በህዝብ ዘንድ። አሁንም እናንተ የህዝብ ተወቃሽ እንዳትሆኑ፣ ህዝብ እየተገደለ ነው፣ አማራው እየተገደለ ነው፣ even ኦሮሞ ራሱ እየተገደለ ነው። እና በተቻለ መጠን ይሄ ምክክር ኮሚሽን እኔ እንደው ምክር ምሰጣችሁ እኔ እንደ ልጃችሁ አብይን ስልጣን ልቀቅ፣ ለህዝብ አስረክብ በሉት። ከዛ ውጭ ግን እዚህ ዶላር አይገኝም። እውነቱን ልንገራችሁ፣ ለዶላር መታችሁ ከሆነ ስህተት ነው። ይሄ የተመቸ ሀገር ነው። ምንም ምክክር አያስፈልግም። እዚህ ሀገር ሳይመከር የተመከረ ህዝብ ነው ያለ እዚህ እና ሀገር ቤት ያለው ምከሩት፣ ስልጣን ላይ ያለው ምከሩት፣ ሆዳሙን ምከሩት።
የኢትዮጵያ አገራዊ ምክክር ኮሚሽን አባላት ባለፈው ቅዳሜ እዚህ ዋሽንግተን ዲሲ ባካሄዱት ስብሰባ ላይ ነው ይህ ድምፅ የተሰማው። የዚህ ተቃራኒ የሆኑ አዎ ልንመካከር ይገባል የሚሉ ድምፆችም ተሰምተዋል። በውይይታችን መሃል ታደምጧቸዋላችሁ። ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምንሰነበታችሁ። ይህ አዲሱ ሚዲያ ነው። የኢትዮጵያ አገራዊ ምክክር ኮሚሽን አባላት ባለፈው ቅዳሜ እዚህ ዋሽንግተን ዲሲ ውስጥ የነበራቸውን ቆይታ በተመለከተ እንዲያዋዩን ሁለት እንግዶች ጋብዣለሁ። የኮሚሽኑ ቀጣይ የምክክር ጉዞ ደግሞ ቶሮንቶ ካናዳ በመሆኑ ከዚያም አንድ አድማጭ ወይም አንድ እንግዳ ይዣለሁ። በጠቅላላው ከሶስት እንግዶች ጋራ ያለፈው ቅዳሜ የምክክር ኮሚሽኑ አባላት የዲሲ ውሎ ምን እንደሚመስል እናስቃኛቸዋለን። እንግዶችን በምስሉ ላይ እንደምታዩቸው አቶ አዲስ ሰሎሞን ቀደም ሲል ድምፁን የሰማችሁት በስተኋላው ኢትዮጵያ ሰንደቅ ዓላማ የሚታይበት አቶ አዲስ ሰሎሞን ከለንደን ነው የመጣው ወደ ዋሽንግተን። ለምን እንደመጣ ይነግረናል በኋላ። አቶ ካሌብ በሸሚዝ ያለው ባልደረባችን ካሌብ አማረ የሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል አባል ነው። ከላይ በኩል ደግሞ የምታዩት በሙሉ ልብስ በሱፍ ጠበቃው የህግ ባለሙያው አቶ ተክሌ ወይም ልጅ ተክለ ሚካኤል አበበ ነው። ሁላችሁንም በጣም አመሰግናለሁ ስለዚህ ስለሰጣችሁን እድል ወይም ስለ ጊዜያችሁ። ቀደም ሲል እንደገለጥኩት ውይይታችን ባለፈው ቅዳሜ የኢትዮጵያ ሀገራዊ ምክክር ኮሚሽን አባላት ስንቶቹ እንደመጡ ወይም በሙሉ ይምጡ አይምጡ አላውቅም፣ ግን አባላቱ የዳያስፖራውን የውጭ ሀገር ነዋሪ ኢትዮጵያውያንና ትውልደ ኢትዮጵያውያን ለማወያየት፣ ምክክር ለማድረግ፣ የሀገራዊ አጀንዳ ለማሰባሰብ እዚህ ተገኝተው ነበረ። የስብስቡ ሁኔታ ተቃውሞም ነበረበት፣ ድጋፍም ነበረው። እንዴት ተካሄደ ለማለት ቀደም ሲል አቶ አዲስ የተናገረውን ከሌላም ሚዲያ ሰምተነዋል፣ አሁንም አሰምተናቸዋል። የለም ይሄ ምክክር መካሄድ አለበት የሚሉ ወገኖች እንዳሉ እናውቃለን። እስቲ እንደው በመጀመሪያ ከአዲስ ልጀምር። አንደኛ ለምንድን ነው ተቃውሞ ያደረገው? የምክክር ኮሚሽኑ ሊሰጥ የነበረውን ገለጣና የምክክር ፕሮግራም ለምን ተቃወምክ? ሁለተኛ ለንግግር እድል የተሰጠው ለሚታወቁና በጥሪ ለሄዱ ወይም ደግሞ የኢትዮጵያን ስርዓት ለሚደግፉ ብቻ ናቸው የሚል ወሬ አለ። እሱን ጥሰህ እንዴት ሄድክ? ከመግባትህ ደግሞ የመጠየቅ እድል ማግኘት። ሶስተኛው ከለንደን የመጣኸው ለዚሁ ዓላማ ነው ወይስ ሌላ ጉዳይ ነው ዋሽንግተን ዲሲ ያመጣህ? እነዚህ ሶስቱ ጥያቄዎች ካልተረሱህ፣ ከተረሱ ማስታውስሃለሁ። እስቲ መልስ ስጠን።
ከመጨረሻው ጥያቄ ልጀምር። በመጀመሪያ አመሰግናለሁ ለዚህ እድል በመቅረቤ። እንግዲህ ከታላቅ ጋዜጠኛ ፊት ቀርቦ እንደዚህ አይነት ጥያቄዎችን መመለስ ታላቅ ክብር ነው ለኔ እና አመሰግናለሁ። በመጀመሪያ ከመጨረሻው ጥያቄ ስነሳ ወደ ዋሽንግተን የመጣሁት ለሌላ ስብሰባ ነበር። ያን ስብሰባ ጨርሼ ይሄኛውን ፕሮግራም እንዳለ ሲነገረኝ ያው አራዘምኩኝ ጉዞዬን እና አራዝሜ ነው በዚህ ላይ የተገኘሁት።
ወደ ሁለተኛው ጥያቄ at least ባልሳሳት ለምን ተቃውሞ አሰማህ የሚለው መሰለኝ።
አዎ፣ ለምን ተቃወምክ?
እንዴት ተጋበዝክ?
እድልስ እንዴት አገኘህ? እንዴት ተጋበዝክ?
እንዴት ተገኘህ?
ለማለት
አዎ።
በመጀመሪያ ደረጃ ወደዛ ወደ ውስጥ ስገባ በር ላይ የነበሩት በጣም ልጆች ነበሩ፣ ወጣት ልጆች፣ ሴቶች ናቸው። የሚያውቁኝም አልመሰለኝም እና ያው በዚህ አካባቢም ስላልሆንኩኝ አያውቁኝም በብዛት። እና መታወቂያን አስመዝግቤ ገባሁኝ። እንደገባው ያው አዳራሹም የተወሰኑ መቀመጫዎች ነበሩ፣ ያው ክፍት ነበር። ብዙም ያን ያክል የሞላ እንትን አይደለም አዳራሹ። ያው ጠያቂዎች እየጠየቁ ነው የገባሁት። በተለይ ደግሞ ያው ተጽፎ የተሰጣቸው የሚመስል በጽሁፍ የሚያነቡ ናቸው አብዛኞቹ እና በቃ የሙገሳ ነገሮች ናቸው። ይሄ ትንሽ ሰላሜን አልሰጠኝም። ምክንያቱም እና ከኋላ ኮፍያ አድርጌ ነበር እንዳያችሁት። በቃ ቆምኩኝ፣ ኮፍያዬን ይዤ ወደ ላይ እንትን እያልኩ እድሉ እንዲሰጠኝ ጠየቅኩ። የተለያየ በእድሜ ከፍ ያሉትን እና ወንድሜ ደግሞ ያው ወጣቱ ተብሎ ለእኔም luckily ተሰጠኝና በጣም እድለኛ ነኝ። ያን እድል አገኘሁት፣ ለመናገር በቃው። እድሉን የሰጡኝ at least የታወቁ ሰዎችም ነበሩ፣ at least የገቡም ነበሩ፣ በተቃውሞ ደረጃም የገቡ ነበሩ። እነሱ ከኔ በፊት እጃቸውን አውጥተዋል። እድል አላገኙም። እነሱ እድሉን ሳያገኙ ነው የወጡት እና እኔ እንደ እድለኛ ሆኜ እድሉን አግኝቼ ተጠቅሜያለሁ።
ለምን ተቃወምክ የሚለውን እስኪ ዋናው መሰረቱ እሱ ነው። ለምንድን ነው የምትቃወመው? ምክክር ለምንድን ነው እሱ አይሆንም የምትለው?
በመጀመሪያ ደረጃ የምክክር ኮሚሽኑን ተአማኝነት ነው። አንደኛ ይህ የምክክር ኮሚሽን የተዋቀረው set up የተደረገው በራሱ በአገዛዙ በብልጽግና ነው እና ህዝብ ያልመረጠው ህዝብ ያልወከለው ስለሆነ የአብይ አህመድ ስልጣን አስጠባቂ ነው ብዬ ነው ማምነው እኔ። ምክንያቱም ማንም የወከለው የለም። ሰዎቹ የተወከሉት በአብይ ነው። በ remote control ም ራሱ ቁጥጥር የሚደረግባቸው በራሱ በአብይ አህመድ ነው። ስለዚህ ይሄ ምንም እንትን የምንክደው ነገር አይደለም። ህዝብ መርጧቸው ህዝብ ይሆናሉ ያወያያሉ ተብለው በህዝብ ዘንድ የተመረጡ አይደሉም እና በአገዛዙ የተመረጡ ስለሆኑ ይሄን አንቀበልም። ሌላው አገር ቤት ቢያንስ እንደው አገር ቤት የተወሰነ እንኳን 20 30%፣ ሌላውን እንደው ከፍ ማለት እንኳን 20 ወይ 30% የቤት ስራቸውን ጨርሰው ወደዚህ ቢመጡ መልካም ነው። አሁን በሀገር ቤት ምን እየተካሄደ እንዳለ ልቦናቸው ያውቃል እነኚህ ሰዎች። ምክንያቱም ግልጽ ነው፣ ዓለም የሚያውቀው ነው እና ምን እየተደረገ እንደሆነ ያውቃሉ። Even እንኳን እነሱ ራሳቸው እንደው በመኪና ከአዲስ አበባ ትንሽ የተወሰነች ኪሎ ሜትር መውጣት እንደማይችሉ ያውቃሉ። አዲስ አበባ በማን እየተመራች እንደሆነ even እንኳን አዲስ አበባ አሁን በአሁኑ ሰዓት በሶስት ከንቲባ እየተሰቃየች ነው ያለችው። አዲስ አበባ ሶስት ከንቲባ ነው እያስተዳደራት ያለ አዲስ አበባ። አንደኛው አብይ አህመድ ነው፣ ሁለተኛው አዳነች አቤቤ፣ ሶስተኛው ሽመልስ አብዲሳ ነው። እና እነኚህ ሰዎች even እንኳን በተወለዱበት የኦሮሞ ግዛት በመኪና እንደ ልባቸው ይሄዳሉ ብዬ አላስብም ከአዲስ አበባ ውጭ። አዲስ አበባም ራሱ የተመረጠ ቦታ ወይ በተለያየ አጃቢ ተጠንቶ ነው የሚሄዱት እና ይሄ የምክክር ኮሚሽን ተአማኝነት የለውም፣ ምንም እንትን የለውም። ውስጥ መጨረስ አለበት። የሀገር ቤቱን ጨርሶ ቢመጣ መልካም ነው። ውጭ ምንድን ነው አሁን ምን ፋይዳ አለው? አሁን አሜሪካ መጥቶ እነኝህን የተወሰኑ የራሱን የብልጽግና ደጋፊዎች ነው almost የብልጽግና ስንት ሺህ በዲሲ ስንት ሺህ ምሁራን ስንት ሺህ ኢትዮጵያኖች በሚቀመጡበት የተወሰኑ የኤምባሲ ሰራተኞች ገብተው ቢመካከሩ ምንድን ነው ፋይዳው? ምን ለውጥ ያመጣል? የራሳቸው ሰዎችን መምከር ምን ያስፈልጋል? Already እኮ እነኚህ ሰዎች member ናቸው፣ የብልጽግና member ናቸው። ተቃዋሚን አስገብቶ dialogue ወይ discuss ማድረግ አግባብ ነው። ግን ተቃዋሚ በሌለበት እርስ በርስ ቢመካከሩ ምኑን ነው ምክሩ? እና ምንም ፋይዳ የለውም። እና ውጭስ ምንድን ነው አሁን አገር ቤት መጨረስ አለባቸው። አገር ቤት የቤት ስራቸውን በተወሰነች percent እንኳን ቢጨርሱ መልካም ነው። ምንም ነገር እዛ ታማኝ ተቀባይነት የሌላቸው ሰዎች ውጭ መጥተው አሁን በየውጭ የራሳቸውን ወይ እንግዲህ የተሰጣቸው የቤት ስራ ይኖራል። እንዲያው ዲያስፖራውን በተሻለ መጠን የሆነ ነገር ያዙ ተብለውም ሊሆን ይችላል። እኔ ደግሞ የወሰድኩት ምንድን ነው፣ ለእነሱ ያው የእድሜ ባለጸጋ ስለሆኑ ትንሽ እንዲያው ዘና ብላችሁ ተመለሱ ተብሎ ካልሆነ በስተቀር እኔ ምንም ትርጉም የለውም፣ ለእኔ ትርጉም የለውም። በግሌ ይሄን በዚህ በተመለከተ ነው የተቃወመው።
አመሰግናለሁ አዲስ። ያው እንዴት አመጣጥህን ገልጠህልናል፣ እንዴት ለጥያቄ ወይም አስተያየት ለመስጠት እድል እንዳገኘህ እሱንም ገልጠህልናል። ለምን እንደምትቃወምም ደግሞ ያንተ የሆነው ምክንያትህን መግዛት አለመግዛት የአድማጭ ተመልካች ፈንታ ነው፣ ገልጠህልናል። በጣም አመሰግናለሁ። ካሌ ወደ አንተ ልለፍ እስቲ። ቀድሞ የዲሲ ግብረ ኃይል በሚል ነበረ ማቅህ እኔ እንተዋወቃለን። አሁን ደግሞ ምናልባት የአብይን አመራር በመደገፍ ስለቆማችሁ አንተና የተወሰናችሁ ጓደኞቻችሁ ሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል የሚል ስም ነው ያላችሁ። ከተሳሳትኩ ታርመኛለህ በንግግር ውስጥ። የአብይ አመራር እንደው ስማችሁን ሲገልጥ ሰላምና አንድነት ለኢትዮጵያ የሚል ስም የወሰዳችሁት የጠቅላይ ሚኒስትር አብይ አመራር ሰላምና አንድነት ያመጣ መስሏችሁ ነው ወይንስ ወደፊት የምትመኙትን በማሰብ ነው ስማችሁን የሰጣችሁት? ይሄንን ምናልባት እንደው ከዛሬ ርዕስ ጋር በቀጥታ ባይገናኝም እናንተን ለማስተዋወቅ ስለሚረዳ ነው እሱን የጠየቅኩ። ከዛ በተረፈ አዲስ ቀደም ሲል በሰጠው አስተያየት የመቃወሚያ ማለት ነው፣ ያንተን ደግሞ ሀሳብ እስቲ እሱን በመደገፍም ሆነ በመቃወም እዚህ ስብሰባ ላይ እንዴት እንደተገኘህ ተጠርተህ ነው ወይ ወይስ ደግሞ እንደ አንድ ዲያስፖራ አባል ዝም ብለህ ሄደህ እንድትገባ ተፈቀደልህ? እሱንም ጠቅሰህልኝ በአቶ አዲስ አስተያየት ላይ ያንተን አስተያየት እንስማ።
እሺ፣ የምሰማ ይመስለኛል። በመጀመሪያ ጋዜጠኛ አዲሱን ከልብ ማመስገን እፈልጋለሁ እድሉን ስለሰጠህን። በሁለተኛ ደረጃ እዚህም የተገኙት ወንድሜ ተክሌ ረጅም ጊዜ የቅርብ ወዳጅ ነን፣ በጣም እንተዋወቃለን። ስላየሁት በጣም ደስ ብሎኛል። ባላቀውም ደግሞ አዲስ ካልተሳሳትኩ አዲሱ ነው መሰለኝ ወንድማችን ስሙ። እሱም ለውይይት በመቅረቡ ደስ ብሎኛል። እኔ በዚህ ውስጥ የማየው ምንድን ነው፣ አገራዊ ውይይት ነው። የሀገራዊ ውይይት ዋናው ዓላማ ኢትዮጵያውያኖች የተለያየ አመለካከት ያላቸውን ኢትዮጵያውያኖች በሌላ አይነት መንገድ ፖለቲካ ችግሮቻቸውን ከሚፈቱ በውይይት እንዲፈቱ ማድረግ ነው እና ይህንንም መድረክ እንደዛ ነው የማየው። ታላቅ ወንድሜ አዲሱ አርመኝ ብለህ እድሉ ስለሰጠኸኝ በጣም ከአክብሮት ጋር ማረም እፈልጋለሁ። የሰላምና አንድነት የጠቅላይ ሚኒስትር አብይ ደጋፊ አይደለም። ሰላምና አንድነት ውስጥ የተለያዩ ኢትዮጵያውያኖች አባላቶች አለን። አንዳንዶች ይህንን መንግስት የብልጽግና ፓርቲ የሚደግፉ አሉ። አንዳንዶች ደግሞ የተለያየ አይነት የፓርቲ ሌሎች ፓርቲዎችን የሚደግፉ አሉ። ፓርቲንም የማይደግፉ አሉ። ኢትዮጵያዊነትን የሚደግፉ አሉ። ስለዚህ ያንን በተመለከተ በሰፊው ስለ ሰላምና አንድነት ሌላ ጊዜ ባወራው ጥሩ ነው። ግን ይሄ ጠቅለል አድርጎ እንደው በጅምላ እንደ ፍረጃ ስለምቆጥረው እንዲስተካከል እፈልጋለሁ። የጠቅላይ ሚኒስትር አብይ ደጋፊ አይደለም። በሱ አስቀምጣለሁ።
አስተካክላለሁ።
ወደ ጥሪው ስመጣ
አስተካክላለሁ። በጣም አመሰግናለሁ። ይቅርታ እጠይቃለሁ። ግን ሰላምና አንድነት የዲሲ ግብረ ኃይል የምትባሉት አንተና ጓደኞችህ ከዛ ስብስብ ውስጥ የአብይን አስተዳደር የሚቃወም አለ በትክክል ከአባላቱ መካከል?
በደንብ አለ፣ በደንብ አለ።
እሺ በቃ ይበቃኛል። እሱ ይበቃኛል። እሱ ይበቃኛል።
እሺ ወደ ጥሪው ስንመጣ ወንድሜ አዲሱ ቅድምም የገለጸው ፕሮግራሙ ነው በደንብ አልተከታተለ ይሆናል ወንድማችን። ፕሮግራሙ ለሁሉም ክፍት ነበረ፣ ግልጽ የተደረገ ነው። ለአንተም ለጋዜጠኛ አዲሱ አሁንም ካናዳ ጠርተዋል የምክክር ኮሚሽኑ ይመስለኛል። ተክሌ እዛ ላይ ይመልስ ይሆናል። የዋሽንግተን ዲሲው ለማንም ሰው ገብቶ እንዲወያይ ብለው በነፃ ነው፣ በጥሪ አይደለም የተደረገው። ግን አንዳንድ ሰዎች በኢትዮጵያ ፖለቲካ ውስጥ ሚና የነበራቸው ለረጅም ጊዜ ለ30 ዓመት እና በኢትዮጵያ ፖለቲካ ውስጥ ያደረጉት contribution ስለሚታወቅ እነዚህ ሰዎች አንዳንድ ጥያቄዎች ሊኖራቸው ስለሚገባ እንደው ይነገራቸው፣ እዚህ ጋር እንዳይቀሩ ደውላችሁ የምታውቋቸው ሰዎች ንገሯቸው በሚል ተደውሎ ተነግሯቸው ይሆናል። ይሄ special ጥሪ ግን ማለት አይደለም፣ ማስታወስ ነው። ከዛ በተረፈ ግን open ነበረ። ወንድሜ ሲገልጽ ሴቶቹ አላወቁኝም አለ። ያውቁሃል። እነሱ ማስገባት ባይፈልጉ አያስገቡም። እኔም ስብሰባው ላይ ሄጃለሁ። እነሱ simply register እያደረጉ ሰውን ID እያዩ እየመዘገቡ የሚያስገቡ ናቸው። እና እዛ ስብሰባ ላይ እኔም ተገኝቻለሁ።
ስለዚህ ካልገባህ ነፃ ነበረ። ሁሉም ሰው አለጥሪ ነበረ የሚሄደው። የኤምባሲ ሰራተኞች ሄደው ይሆናል፣ ሌላውም ሰው ግን ተጠርቷል። ለሁሉም open የሆነ ስብሰባ ነበር እና አላማው ምንድን ነው? አሜሪካን ሀገር ላይ የሚኖሩ፣ በተለይ ደግሞ ስብሰባው ዋሽንግተን ዲሲ አካባቢ ስለነበረ ዋሽንግተን ዲሲ እና አቅራቢያው አካባቢ የሚኖሩ ኢትዮጵያውያኖች መጥተው አጀንዳ እንዲያሰባስቡ ነው፣ ለመመካከር ነው የተጠራው የነበረው። ስለዚህ ለማንም ሰው ግልጽ የነበረበት ጉዳይ ነው። ከዛ በተረፈ ጥያቄውን በተመለከተ እኔም እጄን አውጥቻለሁ፣ አልደረሰኝም። ጥያቄ ነበረኝ፣ አንተ አውጥተህ ተሰጥቷል። ያ የሚያሳየው partiality አለመኖሩን ይመስለኛል። በእኔ በኩል partiality ቢኖር ኖሮ አንተን አይመርጡም፣ መርጠው የእነሱን ሰዎች ብቻ ይሰጡ ይሆናል። ከዛ በተረፈ ግን ጠያቂዎቹ ቢጠየቁ በዚህ ጉዳይ ላይ ይመልሱ ይችላሉ እነማን እንደመረጡ። እኔ ግን እዛ ላይ ስለነበርኩኝ ታዝቤያለሁ፣ በደንብ አይቻለሁ። እድሉን አላገኘውም፣ ተናድጃለሁ። እንደ አንድ ኢትዮጵያዊ እድሉን አግኝቼ ጥያቄውን ብጠይቅ ደስ ይለኛል። ግን ባለማግኘቴ ደግሞ ብዙ አልተበሳጨውም። ለምንድን ነው? ሌሎችም ብዙ ሰዎች ጥያቄ እድል አውጥተው እጃቸውን አውጥተው አልተሰጣቸውም እና I think randomly የነበረ የተመረጠው፣ ለዛ ነው እድለኛ ሆነ ያገኘው። ያንን እድልህ እንደ ጥሩ ልቆጥረው ትችላለህ ብዬ ገምታለሁ። እና ከዛ በተረፈ ወደ እንትኑ ስመለስ ይሄ ምክክር ኮሚሽኑ በጠቅላይ ሚኒስትር አብይ አህመድ ነው የተዋቀረው የሚለውን እኔ ለአጠቃላይ ኢትዮጵያኖች ይህንን ነገር በደንብ እንዲያዩ ትፈልጋለሁ። ኢትዮጵያ ውስጥ ከህወሓት ዘመን ጀምሮ በተለይ ይሄ ፖለቲካው በጣም እየከረረ የመጣው ከደርግ በኋላ፣ እኔ ያለሁበት generation ከህወሓት በኋላ የነበረውን ፖለቲካ ለማርገብ ውይይት ይጠየቅ ነበረ። ህወሓትም እንደ ኢህአዴግ ሆኖ ሲመራ ሀገራችንን ያለባትን ችግር እንወያይ፣ እንመካከር ይባል ነበር። ህወሓት ግን የሚመካከር ማህበረሰብ የለም እና አሁን ያለው መንግስትና ስርዓት ጥሩ ነው፣ መቀጠል ያለብን በሚል በዛ መልኩ ነበር የቀጠለው። የጠቅላይ ሚኒስትር አብይ አህመድ ቡድን ስልጣን ላይ በመጣበት ጊዜ ትልቁ ነገር የነበረው ከአብዛኛው ኢትዮጵያውያኖች እሳቸው ያነሱት ጉዳይ ሳይሆን፣ እሳቸውም ሊያምኑበት ይችላሉ፣ ግን እንመካከር፣ ኢትዮጵያ በጣም በከፍተኛ የሆነ የፖለቲካ ቁርሾ አለ፣ ልዩነት አለ፣ ይሄንን ችግሮች ተወያይተን እንመካከር ተብሎ ጫና ነበር። ስለዚህ ምክክር ኮሚሽኑን የፈጠረው እኔ ጠቅላይ ሚኒስትር ሳይሆኑ የኢትዮጵያ ሕዝብ ግፊት ነው፣ የትግል ግፊት ነው። 30 ዓመት የነበረ፣ ከዛም ወደታች ደግሞ ከወረድን 50 ዓመት የነበረው የኢትዮጵያ ሕዝብ ጥያቄ ግፊት ነው። ቁጭ ብለን እስኪ እንወያይ። ለምንድን ነው ይሄ የመጣው? እኔ በኢትዮጵያ ውስጥ የፖለቲካው discourse በሶስት መደብ ይመደባል ብዬ ገምታለሁ። ባለፉት 30 ዓመታት ምንድን ነው በሶስት መደብ ማለት? በተለይ የዘመናዊ ፖለቲካ ከመጣ ዘመናዊ ፖለቲካውን ይዞ የመጣው ይህንን የደርግ ስርዓት ነው። ደርግ ስርዓት ሲመጣ አምባገነንነት የሚባለው ቁልጭ ያለ አምባገነንነት ነው የመጣው። ከዛ ደርግን ስርዓት ለመጣል የተለያዩ ፖለቲካ ድርጅቶች ይንቀሳቀሱ ነበር፣ በርካታ ፖለቲካ ድርጅቶች። አብዛኞቹ ግን የሚንቀሳቀሱ ፖለቲካ ድርጅቶች ደርግን በነፍጥ ተነስተው ጥለው እነሱ ስልጣን ለመያዝ ነበር። በለስ የቀናው ህወሓት ኢትዮጵያን ሲወስድ፣ ሻዕቢያ ደግሞ ኤርትራን ወስዶ ሁለቱ በለስ ቀንቷቸው ስልጣናቸውን ቀጠሉ። አሁንም እነሱ ቀጠሉና ነገር ግን የኢትዮጵያ ሕዝብ ሲጠይቅበት የነበረው ለምሳሌ አሁን መሬት ላራሹ፣ የዲሞክራሲ፣ የፍትህ፣ የእኩልነት ጉዳዮች፣ በርካታ ጉዳዮች በደርግ ውስጥም ጥያቄ አላገኙም ነበር። እነዚህን ጥያቄዎች መልሳለሁ ብሎ 17 ዓመት ታግሎ ስልጣን ላይ የወጣው ኢህአዴግ ጭራሽ ሀገሪቷን ህገ መንግስቱን በብሔር ከከፋፈለ በኋላ ጭራሽ የዲሞክራሲ ጉዳዮችን አጥብቦ ኢትዮጵያን ወደ መቀመቅ ጭራሽ ከተታት። ጭራሽ እንኳን ሊያስተካክላት አይደለም። ከዚህ የተረዳ ነው ምንድን ነው? ጦርነት ወይም ደግሞ በአምባገነን መንግስት ተተክቶ ኢትዮጵያ የፖለቲካ ስርዓት አለመስተካከሉን አይተናል። በ30 ዓመት ውስጥ ያየነው ይሄ አንዱ ወሳኝ ምዕራፍ ነው ብዬ ገምታለሁ። ሁለተኛ ያየነው ምንድን ነው? ባለፉት 30 ዓመት የተደረገው በተለይ ይሄ ብሔር ተኮር የሆነ ፖለቲካ አካሄድ መንግስትንም ጭምር፣ ህወሓት እንደ መንግስት ነበር የነበረው። ከዛ ደግሞ ከመንግስት ውጭም የነበሩ በተለይ ኦነግ የኦሮሞን ህዝብ ጥያቄ ይነሳሉ ብሎ በጣም ይንቀሳቀስ ነበር። ዛሬ ደግሞ አሁን የአማራ እንቅስቃሴ አለ፣ ሌሎችም በብሔር የሚንቀሳቀሱ አሉ። ይሄ አይነት political እሳቤ ኢትዮጵያን አቆርቁዟታል። የኢትዮጵያን ህዝብ ከፋፍሎታል። የኢትዮጵያን ህዝብ ችግር ውስጥ ከቶታል። ቆመንልሃል ያሉትን የማህበረሰብ ክፍል ራሱ ከሚገባ በላይ ጎድቶታል፣ እየገደለው ችግር ውስጥ የከተተው ጉዳይ ነው። ስለዚህ የብሔር ፖለቲካ ላይ የተመረኮዘው ፖለቲካ እሳቤያችን እንደማይሰራ ተረድተናል። በሶስተኛ ደረጃ ምንድን ነው? ውስጣዊ ችግሮቻችንን ቅድም እንዳልኩት በጦርነት መፍታት አልቻልንም። ነገር ግን ለውስጣዊ ችግሮቻችን አሁን ይሄ በአውሮፓና በተለያየ መልኩ ከ21ኛው ክፍለ ዘመን ጀምሮ የነበረው የፖለቲካ አካሄድ አለ። የምርጫ ፖለቲካ በተወሰነ ደረጃ የኢትዮጵያን ፖለቲካ ያስተካክላል የሚል እምነት አለ ከሚገባ በላይ። ይህንን የምርጫ ፖለቲካ ደግሞ ሊያመጣ የሚችለው መጀመሪያ reconciliation dialogue መደረግ አለበት። ሰፊ የሆነ dialogue በኢትዮጵያኖች መካከል መደረግ አለበት። በተወሰኑ ጉዳዮች ላይ ተስማምተን አንድ ጉዳይ ላይ መድረስ አለብን የሚል አለ። ያልሞከርነው ይሄንን ነው እስካሁን ድረስ። ይሄንን መሞከር አለብን ብዬ ገምታለሁ። ይሄ እድል እጃችን ላይ መጥቷል።
In fact እኔ ይሄ ገና ገና ትንሽ ቀዳዳ ናት እቺ፣ አባይን በጭልፋ እንደሚባለው ነው። እኔ በኢትዮጵያ ውስጥ በርካታ አይነት የሆኑ የ dialogue መድረኮች መፈጠር አለባቸው። ይሄ አንዱ የ dialogue ነው። ሌሎች አይነት dialogue ኦች ራሱ መፈጠር አለባቸው። ምክንያቱም ሌሎች ሀገሮች ችግሮቻቸውን በእንዲህ አይነት የ dialogue እና የ reconciliation means ፈተው አይተናል። የፖለቲካ ችግሮቻቸውን ፈተው በተግባር ያየንባቸዋል። ግን ሌሎች ሀገሮች በአምባገነን መንግስት ችግሮቻቸውን ፈተው አያውቁም። በብሔር ፖለቲካ ችግሮቻቸውን ፈተው አያውቁም። ስለዚህ አሁን አንድ እጃችን ላይ ያለው ነገር ቢያንስ ቢያንስ ከጦርነት ወጥተን፣ አገርና ሕዝብን ከሚገድል ጦርነት ወጥተን ቁጭ ብሎ ፖለቲካ ችግሮቻችንን መነጋገር ነው። ስለዚህ ይሄንን መነጋገር መምረጥ አለብን። ነገር ግን መነጋገርን ደግሞ መፍራት የለብንም። ሁሉም የራሱን ጥያቄ ነው ይዞ የሚመጣው የሚል እምነት አለ። ጠቅላይ ሚኒስትር አብይና ብልጽግና የራሳቸው አጀንዳ ይኖራቸዋል። ሌሎችም የራሳቸው። ወንድሜ አንተ የራስህ አጀንዳ ይኖርሃል። አንተ አጀንዳህን ጠይቀሃል። እኔ አጀንዳ አለኝ የራሴ፣ ለሀገር ይበጃል የምለው። ሁላችንም አጀንዳችንን እናስቀምጥና ለሀገርና ለሕዝብ ይበልጣል የሚባለው ወይ በህዝብ ድምፅ ውሳኔ ይወሰናል ወይም በሌሎች አይነት መንገዶች እንዲፈታ ይደረጋል። ነገር ግን ከምክክርና ከውይይት መሸሽ አለብን ብዬ አልገምትም። ምክንያቱም ብቸኛው መንገድ ችግሮቻችንን የመፍቻ እሱ ነው የሚል እምነት ስላለኝ።
በጣም አመሰግናለሁ ካሌብ። በንግግርህ ውስጥ ሌላ ጥያቄ የሚያጭሩ ብዙ አረፍተ ነገሮች ነበሩ። ነገር ግን ከያዝነው የውይይት ርዕስ ወይም አጀንዳ እንዳያወጣን ትቻቸዋለሁ። ቢሆንም ግን ቅድም ቃል እንደሰጠኸኝ አንድነትና የሰላም የሚለው ስማችሁን በተመለከተ ካስፈለገ ሌላ ጊዜ እንወያይበታለን ስላልከኝ እና ስለፈቀድክልኝ አንተም ሆንክ ሌሎች ባልደረቦቻችሁ ስለዚህ ስማችሁ ምንድን ነው ዓላማችሁ? ለምን ከሌላው ግብረ ኃይል የዲሲ ግብረ ኃይል ተለያችሁ? አሁን ያላችሁ አቋም ምንድን ነው በዚህ መንግስት ላይ የመሳሰለ በደንብ እንወያያለን። እሱን በቤት ስራ አድርጌ ይዘዋለሁ። አንተም ለሌሎቹ ታስተላልፍልኛለህ። ይሁንና አንድ ጥያቄ ልጠይቅህ ፈቃድህ ከሆነ። ሁሉም የራሱን ጥያቄ ይዞ ነው የሚገባው። እኔም ለራሴ የራሴ ጥያቄ ለሀገር የሚጠቅም ነበረኝ፣ ስላልጠየቅኩ እድል ስላልሰጡኝ ቅር ብሎኛል ብለሃል። ቅሬታህን በእውነቱ እጋራለሁ። ልጠይቅ ይገባ ነበረ፣ ግን ስብሰባ ላይ የሚያጋጥም ነገር ነው። ፈቃድህ ቢሆን ምን ነበር ያንተ ጥያቄ? ልትገልጽልን ትፈቅዳለህ?
እሺ፣ ከልብ አመሰግናለሁ እድሉ ስለሰጠኸኝ። ቅድም በተወሰነ ደረጃ ሀሳቦቼን ጠቅሻቸው ነበር፣ ግን እንደው ለ clarification ያህል እዚህ ላይ ላስቀምጠው። አንደኛ ኢትዮጵያ ውስጥ ያሉት ችግሮች እንግዲህ ፖለቲካዊ ችግሮች በርካታ ናቸው። የብሔር ጥያቄ ያላቸው አሉ፣ ህገ መንግስታዊ ጥያቄ ያለው አለ፣ የፍትሃዊ ጥያቄነት ያለው አለ እና በርካታ ናቸው። እነዚህን ሁሉ በርካታ ጥያቄዎች ለመመለስ ጊዜ እንደሚፈጅ አውቃለሁ። ግን ከነዛ ውስጥ ደግሞ ተመርጠው እንደኔ እንደኔ ተመርጠው አንኳር የሚባሉ የረጅምና የአጭር ጊዜ የፖለቲካ ችግሮቻችን ተብለው በተለይ በአሁኑ ሰዓት የኢትዮጵያን ፖለቲካ እንዳንራመድ ያደረጉን ወሳኝ ነገሮች ምንድን ናቸው የሚሉት መቀመጥ አለባቸው ብዬ ገምታለሁ። አንደኛ፣ ኢትዮጵያ የምትባል ሀገር ሁሉ ሰው ማመን መቻል አለበት። ኢትዮጵያ የምትባል ሀገር እንዳለች ማመን አለበት። ኢትዮጵያ የምትባል ሀገር ላይ ሳንተማመን መሄድ አንችልም። በዚህ ውይይት ውስጥ አንዳንድ ሰዎች አይ ኢትዮጵያ የምትባል ሀገር የለም ሊሉ ይችላሉ። ግን አይሆንም። ምክንያቱም ስለ አንድ ነገር መወያየት የሚቻለው አለች ብለን ስላሰብን ነው። ባትኖርማ መወያየት አይቻልም። ሁለተኛ ነገር ኢትዮጵያ የምትባለው ሀገር እንዳትኖር block ያደረገን ነገር ምንድን ነው? በወሳኝነት ቅድም የጠቀስኩት ነው፣ የብሔር ፖለቲካ ነው። የብሔር ፖለቲካ እንዳንንቀሳቀስ አግዶናል። ሰዎችን ከኢትዮጵያዊነት አውርዶ ዛሬማ ጭራሽ ወረዳና የሌላ ነገር ውስጥ ከቶናል። እና ይሄ በጣም fundamental የሆነና የሽግግር የዚህ የምክክር ኮሚሽኑ በአጽንኦት እንዲያይ የምፈልገው አንዱ ጥያቄ እሱ ነው። እሱ እንዲመለስ ነው። በሁለተኛ ደረጃ ምንድን ነው፣ የኢትዮጵያ ሕዝብ ቅድም እንዳልኩት ጦርነት መሮታል። ጦርነት ደግሞ ዝም ብሎ ሊቀር አይችልም። ጦርነትን የሚያመጣቸው factor ኦች አሉ። ምክንያቱም አሁንም ጦርነት ውስጥ ያሉ አንዳንድ ሰዎች እኔ ደልቷቸው ነው የሚል እምነት የለኝም። ጦርነት last resort ተብሎ የሚገባበት ነው፣ የመጨረሻ እድል ተብሎ የሚገባበት ጉዳይ ስለሆነ ህይወትን የሚያጠፋ ነገር ነው። ጦርነት እንዲቀር ግን ምን መደረግ አለበት? መንግስት ቁርጠኝነት ማሳየት መቻል አለበት። አሁን በስልጣን ላይ ያለው መንግስት assurance መስጠት አለበት ለዚህ ለምክክር ኮሚሽን ማስፈጸሚያ። ምክንያቱም ምክክር ኮሚሽኑ ቅድም አዲሱ አንተም እንዳልከው አሁን አጀንዳ ነው የሚያሰባስቡት። እነዚህ አጀንዳዎች ይሰበሰባሉ። አጀንዳዎቹ ይመረጡና የሚያልፉት አጀንዳዎች ያልፋሉ ወይ በቀጣይነት የሚያዙ ይኖራሉ፣ የሚወድቁም ይኖራሉ። የሚያልፉት አጀንዳዎችን የሚያስፈጽመው ማን ነው? Ultimately ስልጣን ላይ ያለው መንግስት ነው። ይሄ ስልጣን ላይ ያለው መንግስት assurance መስጠት አለበት። Assurance የማይሰጥ ከሆነ ዞሮ ዞሮ zero sum game ነው የሚባለው። ይሄ ሁሉ resource ባክኖ ይሄ ሁሉ ነገር ተደክሞ ወደ zero game ነው ማለት ነው የምንወርደው። ይሄ እድል እንዲያመልጠን አያስፈልግም። በሶስተኛ ነገር
assurance?
ምን አይነት assurance ብትጠቅሰው እየጠቀስክ ብትሄድ
ማስፈጸም assurance ማለት ነው። የገለልተኝነት ለምሳሌ ገለልተኝነት ማለት ምንድን ነው?
ምን አይነት?
በአሁኑ ሰዓት ላይ monopoly of power የተቆጣጠረው፣ የደህንነቱንም ይሁን የ military ውን የተቆጣጠረው መንግስት ነው። አብዛኛው including ፍርድ ቤቶቹ የሚንቀሳቀሱ በመንግስት ፍርድ ቤት ነው። በመንግስት ፍርድ ቤት ነው። እነዚህ ነገሮች እንዴት ነው ገለልተኛ የሚደረጉት የሚለውን መንግስት assurance መስጠት መቻል አለበት። Some sort of deal መፈጸም አለበት የሚል እምነት አለኝ። በሁለተኛ ደረጃ። በሶስተኛ ደረጃ ምንድን ነው? ኢትዮጵያ ሌሎች ጥያቄዎችን ሁሉ ጥያቄዎች እንግዲህ አሁን in the next few years ላይመለሱ ይችላሉ። ግን in the long term ለ generation እኔ ይህንን ነገር ለትውልድ ብዬ ነው የማስበው። ትውልድን ለማስቀጠል ምን አይነት ፖለቲካዊ ስርዓት መዘርጋት አለብን? እንደኔ አሁን ይሄ ቅድም በተወሰነ ደረጃ የጠቀስኩት የምርጫ ፖለቲካ ነው። ሰዎች በምርጫ የሚመጡ ከሆነ፣ ስልጣን ላይ የማይቆዩ ከሆነ ከበርካታ ወንጀሎች ይገታሉ የሚል እምነት አለኝ። የምርጫ ፖለቲካ ደግሞ እውነተኝነት እንዲረጋገጥ ምርጫ ቦርድ ላይ ያለው ሪፎርም በአብዛኛው መቀየር መቻል አለበት። አሰራሩ አይደለም፣ ተግባራዊ እንትኑነቱ፣ ስራ አስፈጻሚነቱ መሻሻል አለበት። እነዚህ ሶስቱ major ነገሮች በምክክር ኮሚሽን ውስጥ አንኳር ናቸው ብዬ ገምታለሁ። ሌሎች ጥያቄዎች ያው በርካታ ስለሆኑ በአጠቃላይ አዲሱ ላነሳቸው የነበሩ ጥያቄዎች እነዚህን ነበሩ።
እሺ፣ በጣም አመሰግናለሁ። በነገራችን ላይ አሁን አዲስ አንተ ስትናገር ጣልቃ ገብቷል፣ እፈቅዳለሁ። በሰለጠነ መንገድ ልንከራከር ልንወያይ እንችላለን። ይሄ ምንም ስነ ስርዓት የማስጠብቀው ነገር የለም። እንዳልኩት personal ወይም ግላዊ በግለሰቡ ላይ ሳያነጣጥር በጉዳዩ ላይ አነጣጥሮ አንድ ግልጽ ያልሆነ ነገር ሲነገር ጣልቃ ገብቶ አዲስ እንዳደረገው ማድረግ ይቻላል። ካሌብ በጣም አመሰግናለሁ። ጥሩ ማብራሪያ ነው የሰጠህን። እንግዲህ የምክክር ኮሚሽኑ አባላት ካሌብ ሊጠይቅ የነበረውን እና እናንተ እድል ያሰጣችሁትን ጥያቄ ይኸው ተናግሯል። እንድትሰሙ እንግዲህ ጥያቄውን መልሱን እንድታዘጋጁለት በዚህ አጋጣሚ እናሳስባለን። ይሄን ሚዲያ የምትሰሙ፣ እነሱን የምታውቁ ወይም እናንተም ከሰማችኋቸው አጀንዳ ለማሰባሰብ ነው። ካሌብ እንዳልከው እኔም ብየዋለሁ። ግን ጥያቄው ምንድነው? በኋላ ትመልስልኛለህ፣ እንደው አንስቼው ልሄድ ብዬ ነው። አጀንዳ መች ጠፋ ብዙ ሰው የሚለው። ኢትዮጵያ ውስጥ መቼ address ተደረጉ የታሰሩት፣ የሚሳደዱት፣ የሞቱት የመሳሰልና አጀንዳ አለ። ያንን ቅድም አዲስ ሊል የፈለገው የቤት ስራቸውን አልሰሩም የሚለው አገር ቤት ብዙ ሊሰሩ የሚገባቸው ነገር ነው። እሱን እንደው ብዙ ሰው ስለሚለው ነው የደገምኩት። ነገር ግን በኋላ እድል ስሰጥህ ካሌብ ይሄንንም address ማድረግ ትችላለህ። ወዳጄ ተክሌ፣ ልጅ ተክሌ፣ የቆየ ወዳጅነት አለን። የተማሪዎች መሪ ከነበርክበት ከተማሪነት ጀምሮ ነው የምንተዋወቀው። በስራ እንገናኛለን፣ በወዳጅነት እንገናኛለን። ግን የህግ ሰው ስለሆንክ የቅዳሜው ስብሰባ ህጋዊ ነው አይደለም አይደለም ጥያቄ እና ምናልባት እንደዛ እንዳትወስደው። ግን ቀጣይ አስተናጋጅ ቶሮንቶ ስለሆነ፣ ቶሮንቶ በነገራችን ላይ አንተም መልስ ትሰጥበታለህ። የቶሮንቶ ኢትዮጵያውያን ማህበር ስራ አስኪያጇን ወይዘሮ መሰረትን፣ መሰረት ነው ስሟ መሰለኝ፣ ጠይቄ ነበረ በዚህ ውይይት እንድትካፈል። ማህበራችን በዚህ ጉዳይ ላይ አስተያየት ለመስጠት ፈቃደኛ አይደለም ብላኛለች። ምናልባት እንግዲህ ውሳኔዋን ማክበር አለብኝ። ካልፈለገች ምንም ማድረግ አይቻልም። ይሄ የማህበሩ ጠቅላላ ስብሰባ ወይም የአባላቱ ውሳኔ ነው አይደለም አላውቅም። ለማንኛውም ተክሌ ካስፈለገ address ታደርገዋለህ። ወደ ጥያቄው ልምጣና እናንተ ናችሁ ቀጣይ አስተናጋጅ እነዚህ ሰዎች ከመጡ ማለት ነው። እና ስለ ቅዳሜው ስብሰባ የሰማኸውን በዜናም ያደመጥከውን እንደው እንዴት ነበር፣ እንዴት አገኘኸው? አስተያየትህን እንድትሰጠኝ እፈልጋለሁ። ከዛ ደግሞ እንዴትስ ልታስተናግዱ እቅድ አላችሁ? ቶሮንቶ እነዚህ ሰዎች ሲመጡ ምንድን ነው እሱ መስተንግዶው?
አይ
እንዴት እንዴ?
እናንተ ናችሁ እናንተ ናችሁ ስትል እኮ ቸኮልኩ ቶሎ፣ ኧረ እኛ የለንበትም ምናምን ለማለት እና
መቀጠል ትችላለህ። ማህበሩ ብሏል፣ እኛ አንካፈልም።
ገብቶኛል። አይ ገብቶኛል። አዲሱ ለጨዋታ ያህል ነው። Thank you፣ በጣም ደስ ብሎኛል። ካሌብንም ከረጅም ጊዜ በኋላ ነው ሳገኘው፣ ወንድሜም እንደዚሁ በጣም ደስ ብሎኛል። አዲሱ ልክ ነህ። ቶሮንቶ አሁን ቅዳሜ፣ በዚህ ቅዳሜ ተመሳሳይ በዲሲ የተደረገው አይነት ስብሰባ ይደረጋል። የኢትዮጵያ ማህበር ልክ ነህ። ከ3 ቀን በፊት አንተ ስትለኝ እንደውም እኔ ራሴ I was confused። ምክንያቱም ከቀናት በፊት ማህበሩ ግብዣ ሲደርሰው ግብዣውን share አደረገ ለህዝቡ፣ የሚገናኝበት ህዝቡ ወደ 1000 በላይ አባላት ያሉበት platform አለ። Share ሲያደርገው በጣም ከፍተኛ ጫጫታ ተነስታ የአማራ ማህበሮች በተለይ እዚህ አካባቢ ያሉ በጣም እሪ ያሉ ደብዳቤም ለስብሰባ ለሚካሄድበት ሆቴል ተቃውሞ ጻፉ። እኔ እንደውም በኋላ ቪዲዮ ሰራው። አይ ይሄ እኮ ምንም የኢትዮጵያ ማህበር ዞሮ ዞሮ የሁሉም ነው፣ የተቃዋሚዎች ብቻ ወይ የዚህ ብሔር የዛ ብሔር ሳይሆን የሁሉም ኢትዮጵያውያን ነው እና non political ነው፣ for profit አይደለም፣ non religious ነው ማለት እኮ ለዚህኛው ወይ ለዛኛው ይቆማል ማለት አይደለም። እና share ማድረጉ በመሰረቱ ምንም ችግር የለውም። Endorse ማድረግ መደገፍ አይደለም፣ ሂዱ ማለቱም አይደለም፣ ሌላም ተሳትፎ አይደለም አልኩኝ። በኋላ ላይ ሰማ አንተ ስትለኝ እንደውም እኔ ሳልሰማ አንተ ከውጭ ሰምተሃል። እና ዛሬ ጠዋት አንድ ወዳጄ forward አደረገልኝ እና ትክክል ነህ። በኋላ ማህበሩ ለካ ተሰብስቦ ከተወሰነ side ጫና ዱላ በዛበት መሰለኝ አስተባብሏል። በፍጹም እኛ ቀደም ሲል ይሄን share ማድረጋችንም ተገቢ እንዳልሆነ አምነንበታል፣ ይቅርታ አድርጉልን አይነት ነገር አድርጓል። እኔ በጣም በዚህ disappointed በማህበሩ እርምጃ። እኔ በግሌ አልደግፈውም ወይም hope የለኝም ብዙም በዚህ በምክክር ኮሚሽኑ ላይ አዲሱ በግሌ በተለያዩ ምክንያቶች ምንም ተስፋ አላደርግም። Useless ነው ድርጅቱ። ግን ያ ማለት ደግሞ የእኔ ሀሳብ ገዢ ነው ሁሌ በኢትዮጵያውያን ወይ በኢትዮጵያ ማህበር ላይ ብዬ እንዲጫን ደግሞ አልፈልግም እና የቦርድ አባል በሆንም ህዝቡ ማወቅ አለበት። ግለሰቦች ራሳቸው ይወስኑ። የሚሄድ ይሄድ፣ የሚቀርም ይቅር፣ የሚቃወምም ይቃወም፣ ይሰለፍ። ካናዳ ነው፣ ዴሞክራሲ አለ፣ ሰብአዊ መብት ይጠበቃል። ሀሳብን በነፃነት መግለጽ ከ violence መለስ፣ ይሄ ከኃይል እርምጃ ከአመፅ መለስ ይቻላል። ስለዚህ ኢትዮጵያ ውስጥ እነዚህ መብቶች የሉም፣ አይጠበቁም። ሰው የሚቃወምም ይቃወም፣ እንደዛ ነበር የኔ ሀሳብ። ግን ማህበሩ ለብዙ ዘመናት አመታት ያው እንደ ተቃዋሚ ነው ማለት ይቻላል። ተቃዋሚ ፖለቲካ ውስጥ የለንበትም ይባላል፣ ግን ተቃዋሚ ነው በእኔ አስተያየት። ስንቃወም እንኖር ነው እና ይሄ ነው ያለበት ሁኔታ። ቶሮንቶ ውስጥ የተከፋፈለ ነው በሁለት በሶስት መልኩ ማለት ይቻላል። የተወሰኑ የፖለቲካ ኃይሎች በተለይ የአማራ ስብስቦች፣ ተቃዋሚ ኃይሎች፣ የአማራ ድርጅቶች በጣም strongly ይቃወማሉ። ለሆቴሉም ጽፈዋል። የዛን ቀንም ሰልፍ እናዘጋጃለን ሲሉ ሰምቻለሁኝ። የተወሰኑ ሰዎች ደግሞ የለም መሳተፍ አለብን፣ ሄደን ተገኝተን ሀሳባችንን መግለጽ አለብን፣ ስጋታችንን መግለጽ አለብን የሚሉ አሉ። የተወሰኑ ሰዎች ደግሞ አይ ምንም መሄድም አያስፈልግም፣ መሄዱም legitimize ማድረግ ነው፣ ቅቡልነት እንደሰጠ ነው ስለሚቆጠር አንሄድም፣ ጭራሹኑ just እንቀራለን የሚሉ በሶስቱ በዋነኛነት ይከፈላሉ። I think እኔ ሶስተኛ ውስጥ ነው የምገኘው ብዙ መሄዱ ላይ። ምክንያቱም በተለይ በተለይ ልቤን የሰበረው አዲሱ በግንቦት 24 ቀን 2016 ዓመተ ምህረት ባለፈው በኢትዮጵያ ዓመት ወይንም ደግሞ በፈረንጆቹ 2024 June 1st ላይ መሰለኝ የዚህ አድዋ አዳራሽ አዲስ አበባ ስብሰባ አዘጋጅቶ ነበረ የምክክር ኮሚሽኑ። እና እንደሰማሁት ከሆነ ጠቅላይ ሚኒስትሩ schedule ውስጥ አልነበሩም ተባለ። በኋላ ግን መጡ በሙሉ በ entourage ኣቸው እንዳለ አጃቢዎቻቸውን ይዘው የሚኒስትሮች ምናምኖችም መጡና I think ቪዲዮ ካለህ አላቅም አዲሱ፣ actually አለ አዘጋጅቼዋለሁ እኔ። እና እዛ ላይ የሽግግር መንግስት የሚባል አጀንዳ የለም አታስቡት። ይሄ የሽግግር መንግስት ምናምን የሚሉ ሌላ አጀንዳ ያላቸው በመፎካከር ያልቻሉ አቅመ ቢሶች ምናምን ብሎ በሆነ ጸያፍ ንግግር ነው የተናገረው ጠቅላይ ሚኒስትሩ። እና ያ ትንሽ በጣም በጣም ተስፋዬን አጨልሞታል። And የፓርቲው አቋም ነው እንዳንል ጠቅላይ ሚኒስትር አብይ አህመድ ተብሎ ነው የተዋወቀው እዛ ቦታ ላይ በጠቅላይ ሚኒስትርነት ነው አንደኛ የመጣው። ሁለተኛ ደግሞ ሌሎች የተቃዋሚ ኃይሎች ተገኝተው የእሱን የሚቃረን ነገር እንዲናገሩ መድረኩ አልተሰጠም። ስለዚህ ኮሚሽኑ እንደ መንግስት ይሄ በዚህ ሀገር arm's length relationship ይባላል አዲሱ፣ በእናንተም ጋር እኛም ጋር። ለምሳሌ independent የሆኑ ኮሚሽኖች አሉ። Okay፣ ከመንግስት ውጭ ከትራምፕ አስተዳደር ውጭ የሆኑ ገለልተኛ የተባሉ ነፃ አካላት የተባሉ ፍርድ ቤቶች፣ ምርጫ ቦርዶች፣ even የአቃቤ ሕግ attorney general office ራሱ በተወሰነ መልኩ independent ነው ተብሎ ይታሰባል እና ፕሬዚዳንቱ ቢሾማቸውም ማለት ነው። ያን መሆን ሲገባው በተለያየ አጋጣሚ መድረክ ላይ እንደምናየው የኢትዮጵያ ውስጥ ያሉ ተቋማት ፍርድ ቤቱን ጠቅላይ ፍርድ ቤት ፕሬዚዳንቱን ብትመለከት፣ ሌሎችም ምርጫ ገለልተኛ ናቸው የተባሉ አካላት የመንግስት branch መስለው ነው ሲናገሩ የምትሰማቸው። እና በዚህ ላይ ኮሚሽነሩ የሚሆን አጠቃላይ ኮሚሽኑ ማስተባበያ አልተናገረም። ስለዚህ አንዱ ትልቁ ኢትዮጵያ ውስጥ I hope ካሌብም ወንድሜ አዲሱም እንደሚረዱት አንተም ኢትዮጵያ ውስጥ አንዱ ትልቁ ጥያቄ እኮ የስልጣን ክፍፍል ነው አይደለም? ስልጣን በአግባቡ በትክክለኛ መንገድ ለህዝብ ለዜጎች አልተከፋፈለም። ይመጣሉ መንግስታት በኃይል ስልጣን ነጥቀው ይወስዳሉ፣ ምርጫውን አጭበርብረው ያደርጋሉ። ስለዚህ ዋነኛው የሽግግር መንግስትን ሀሳብ ጨምሮ ኮሚሽኑ ማንሸራሸር መወያየት ካልቻለ እና ጠቅላይ ሚኒስትሩ ብቻ የፈቀዳቸው ያጸደቃቸው ሀሳቦች ከሆነ ውይይት የሚደረግባቸው then it's ምንም ከመጀመሪያውንም በቃ የ fail ያደረገ mission ነው ማለት ነው። I think በዛ ምክንያት እኔ እዚህ ጋር የተካተተው አዋጁ ፊት ለፊት ያለ አዲሱ I hope ይኖርሃል ብዬ ገምታለሁኝ። አዋጁ ላይ አላማው ጠባብ ነው። የኮሚሽኑ አላማ ምክክር እንዲደረግባቸው ማመቻቸት ነው የሚለው። ከዛ በኋላ ምክረ ሀሳብ ነው የሚሰጠውም። በነገራችን ላይ binding ም አይደለም፣ just ምክረ ሀሳብ ያቀርባል። ምክረ ሀሳቡን ተቀብሎ መንግስት ከፈለገ ይተገብረዋል፣ ካልተፈለገ ደግሞ አይተገብረውም። በቃ ዝም ብሎ የትም garbage ውስጥ ተጥሎም ሊቀጥል ይችላል። Even ለዛ እንኳን ምክረ ሀሳብ ደረጃ እንኳን ለመወያየት በቂ ራሱን ገለልተኛ መሆኑን የሚያረጋግጥ እንቅስቃሴ አድርጓል ኮሚሽኑ ብዬ አላስብም። Okay፣ ለምሳሌ አገር ቤት ውስጥ ራሱ እኮ የፖለቲካ ፓርቲዎች አሉ፣ ድርጅቶች አሉ፣ የእስረኞች አሉ። አሁን እነ ክርስቲያን ታደለ ብትመለከት እኔ personally የፖለቲካ ዓላማቸውን አልጋራም እነ ክርስቲያን ታደለን። ግን አሁን ክርስቲያን ታደለን ብትወስደው በምርጫ ተወዳድሮ ጎጃም አካባቢ የራሱ constituency ያለው ከ100,000 በላይ voters ያሉበት constituency የተመረጠ እንትን ነው፣ መሪ ነው። አሁን እንደዚህ አይነት ኃይሎችን እስር ቤትም ባሉበት ራሱ እንኳን ቢሆን ሄዶ አወያይቶ ምን ታስባላችሁ፣ ምን አጀንዳ አላችሁ፣ ጥያቄ ያላችሁ ማለት ሲገባ ዳያስፖራ ድረስ መምጣት እኔ ገንዘብ ማባከን ነው። ለሆቴል፣ ለትራንስፖርት፣ ለ security፣ ለተለያየ ጉዳይ በ Zoom ም እዛ ሆነው ማድረግ ይችሉ ነበር። Actually even በጽሁፍም አስገቡ እስከዚህ ቀን ቢባል በጽሁፍም ብዙ ሰው ጽፎ መላክ ይችል ነበር እና ለእኔ ዝም ብሎ ብክነት ነው። የዲሲውን ስብሰባ ቪዲዮ አልተመለከትኩኝም። Picture ኦች የተወሰነ post የተደረጉ ተመልክቻለሁ። የዚህ መንግስት በጣም ቀንደኛ ደጋፊ ብዙ ግንቦት ሰባት ውስጥ ምክትል ሊቀመንበር ነበር አቶ አበበ አቢ፣ I think አበበ ቦጋለ I believe ምክትል ሊቀመንበር ነበረ የግንቦት ሰባት። ይህን በጣም ጠንካራ ታጋይ ተቃዋሚ ነበረ። አሁን ደግሞ የዚህ መንግስት ጠንካራ ደጋፊ ነው። እሱ ራሱ post ያደረገውን ነገር ስመለከት በጣም አዝኗል። እንዴት ይሄ ሁሉ ሰው ለዚህ መንግስት ዝም ብሎ ከንፈር የሚመጥ በከንፈር በአፍ ብቻ ነው ወይ ያለው፣ ስብሰባ ላይ እንዴት በቂ ህዝብ አልተገኘም ብሎ አማሮ ለጥፎ ተመልክቻለሁኝ actually። ከዛ በተረፈ ግን ምንም ያየሁት የተመለከትኩ ስለ ውይይቱ ሰፊ ዘገባ ዜና ስለሌለ አስተያየት መስጠት ያቅተኛል። እኛ ጋር ግን ይሄ ያለው ሁኔታ ነው። ኢትዮጵያ ማህበር አልሳተፍም ብሏል። Disappointingly እኔ disappoint ሆኛለሁ በኢትዮጵያ ማህበር። ግን ኮሚሽኑ ዞሮ ዞሮ successful ይሆናል ወይ በዚህ ጉዞው? I don't think so አዲሱ።
ይህንን ነው መሰለኝ። እስኪ መስማት ከቻለን ጥሩ ነው።
ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
ይሄን ድምፅ ስላሰማን የ production ክፍሉን እጅግ አድርጌ አመሰግናለሁ። እንደው በጣም ይቅርታ አድርጉልኝ፣ ሀሳቡን አምኜበት ወይም እሱን ለማስተጋባት ሳይሆን አንዳንድ ሰዎች ጠቅላይ ሚኒስትሩ ትክክለኛ የማሰብ ችሎታ የላቸውም ወይም አእምሯቸው ትክክል ነው ወይ ሲሉ አንዳንዴ ይሄንን አባባል ለመግዛት ለመቀበል የሚዳዳኝ አሁን የተናገሩት ቃል ነው። ኢትዮጵያ ውስጥ ከዚህ በኋላ በምርጫ ህዝብ የመረጠው ሲሉ እሳቸው እንዴት አድርገው ጠቅላይ ሚኒስትር እንደሆኑ ዞር ብሎ ለማስታወስ ይችሉ የሆነው ይላለሁ። ታውቃላችሁ አካሄዱን። እሳቸው ስብሰባ መሪ አብይን የምትሉ አብይን የምትቃወሙ ተብሎ ነው እና እንዲህ አይነቱ ነገር የህዝብን አመኔታ ያመነምናል እና እንደው ይገርመኛል። ለማንኛውም ብዙ ሰው ስለሚለው ይሄ ደግሞ ነገር ከዚህ ቀደም ሰምቼዋለሁ። እንደገና እንደው አብረን ስንሰማው ደግሞ ይሄን ሀሳብ አጨረብኝና ነው። ካሌብ ወደ አንተ ልምጣ እስቲ፣ ከዛ ወደ አዲስ እሄዳለሁ። አንደኛ አሁን እስካሁን ድረስ በተናገርነው ነገር ላይ፣ ሌላው ደግሞ አሁን ልጅ ተክሌም የተናገረው አለ፣ አዲስም የራሱ ሀሳብ አለው። ሁለታችሁንም በቅደም ተከተል መጀመሪያ ካሌብ ስብሰባ እንዴት ሄድኩ ብለህ የለም ምንም ጥሪ አያስፈልግም ያለ ችግር ነው የገባሁት ብለኸኛል። ግን በጥሪ ነው አንድ ሰው አመንከው ወይ ሌላ ጉዳይ ነው። የራሴን ግምት ወስዳለሁ። ልገባ ሄጄ ተከልክያለሁ ያለኝ ሰው ስራዬ ደውሎ ነገረኝ። ስራዬ ብሎ ደውሎ ነገረኝ። ለመቀበል አልችልም፣ ወይም ውሸት ነው ልልም አልችልም፣ እውነት ነው ልልም አልችልም። ምንድነው ይሄንን የምለው? እንዴት ገባህ የምለው በዚህ ምክንያት ነው። በጥሪ ነው የተባለው፣ በጥሪ ነው። ከዛ ላይ ደግሞ ስብሰባ ለምሳሌ አሁን በኦሮምኛም ተካሂዷል። በኦሮምኛ የተካሄደው ጥያቄና መልሱ ነው፣ ምንም አይደለም። አማርኛ መናገር የማይችል ሰው በግድ አማርኛ ይናገር አይባልም። ይሄ እንኳን ለመቼም ወደ ሌላ ነገር ሀሳብ ውስጥ ያስገባል። ግን ለምን ሆነ አልልም፣ መብታቸው ነው። በቋንቋቸው ጥያቄ ጠይቀዋል፣ ምንም አይደለም። ግን ስብሰባ ውስጥ የተወሰነና የተመረጠ እነሱ የሚያውቋቸው ሰዎች ገቡ የሚለውን ነገር ያመጣብኝ በዚህ ነው። ይሄ ደዋይ በነገረኝ መሰረት አንተ ምንም ችግር አልነበረም፣ ራስህ ፈልገህ ነው የገባኸው። ቅድም ነግረኸኛል። እና ተገባህ በኋላ ያለውን ሁኔታ ቀደም ሲል ደግሞ ልጅ ተክሌም ሆነ አዲስ በተናገሩት ላይ ሀሳብ ካለህ እኔም ባነሳሁት ላይ ከዛ ወደ አዲስ እሄዳለሁ።
እሺ፣ በድጋሚ አመሰግናለሁ። አዲሱ፣ ስብሰባውን እንዳልኩ ነው፣ ለሁሉም ክፍት ነበረ። እኛ ራሱ እንደ ሰላምና አንድነት ከስብሰባው በፊት በሌሎች ሚዲያዎች ላይ ውይይት አድርገናል፣ ስብሰባውን የሚቃወሙ ወገኖች ጋር። እና ትልቁ ውይይታችን ምንድን ነበረ? የሀሳብ ልዩነታችንን ማውራት ብቻ ሳይሆን ስብሰባው ላይ እንገኝ ነው፣ ጥሪውን እናድርግ ነው፣ ግፊት ነበረ። እኛ የተሰበሰብን በሰላምና አንድነት ማህበረሰቡ እንዲሳተፍ እንፈልግ ነበረ እና በዋነኛነት እንዲሳተፍ ደግሞ የፈለግንበት ምክንያት አለ። ከዛ ቀደም ብዬ ግን አንድ ነገር ላረጋግጥልህ፣ አዲስ ወንድሜን ጨምሮ እኔም የገባ ነው በጥሪ ቢሆን ኖሮ አንገባም ነበር። እንደው የሱ የኔ ይቅር እሱ አይገባም ነበር፣ ይከለክሉት ነበር። እና ሴቶቹ ይመዘግቡ ነበር። ወጣት ሴቶች ተመድበዋል። እዛ ጋር የሚገባውን ሰው እየመዘገቡ ማንም ሰው ይገባ ነበር። Open ነበር። ለአንተ ይህንን የነገረ ሰው እኔ ማን ነው ብዬ አይደለም። እንግዲህ እኔ ያየሁትን ነው የምነግርህ። አድማጭ ይፈርዳል። በርካታ ሰው ገብቶ ስለነበረ ስብሰባው ላይ። በዚሁ አጋጣሚ ግን የተክሌን መመለስ ፈልጋለሁ። እንደው በህዝብ ቁጥር ባልጨቃጨቅ ደስ ይለኛል። ብዙ ሰዎች እኔ ራሴ የማውቃቸው ስብሰባው ላይ ቢመጡ በጣም ደስ ይለኝ ነበር። ግን በጣም ብዙ ሰው ነበር ስብሰባው ላይ። ተክሌ ወንድሜ፣ በጣም ብዙ ሰው ነበር እና አንተ እንዳቀረብከው አይደለም። እና ምናልባት እዛ ስለነበርኩ ይሄን መመስከር እችላለሁ። ትልቁ ነጥብ ግን ብዙ ሰው ነበር አልነበረ ሳይሆን እንደው ሌላ ነገር ብጠይቅ ደስ ይለኛል። ምን አይነት አጀንዳዎች ተነሱ? እንደው በቂ ናቸው ወይ እነዛ አጀንዳዎች? አብዛኛውን ማህበረሰብ ይወክላሉ ወይ ቢባል ጥሩ ነው ብዬ ገምታለሁ። እና የቁጥሩ ጉዳይ ብዙ ችግር ያለው አይመስለኝም። ቢገኝ ጥሩ ነው። አለበለዚያ ግን ቢያንስ ቢያንስ ግን እነዚህ ሰዎች የመጡት አጀንዳ ለማሰባሰብ ስለሆነ በቂ አጀንዳ ይዘው ሄደዋል ወይ ነው። እና ለእኔ በቂ አጀንዳ ይዘው ሄደዋል የሚል እምነት የለኝም። ስላልተጠየቀ እዛ ጋር አለፈውና ከዛ በተረፈ ግን ስብሰባው ላይ አንገኝ በሚለው አመክሮ የምነግረው ነገር አለ። ምንድን ነው? ተክሌ ወንድሜም ይሄ ነገር ተስፋ አስቆራጭ ነው። ጠቅላይ ሚኒስትሩ ራሱ አሁን እንዳየነው ሽግግር መንግስት የሚባል ነገር የለም ኢትዮጵያ ውስጥ፣ በምርጫ ፖለቲካ ነው ብለዋል። መርሳት የሌለብን ይሄ ነገር የምክክር ኮሚሽን ነው፣ የድርድር ኮሚሽን አይደለም። በደንብ አድርገን እንለይ። ቅድም ተክሌ ወንድሜም እስረኞችን ሄደው እነ የፓርላማ አባላቶችን እነ ክርስቲያንን፣ በነገራችን ላይ ክርስቲያን ብቻ ሳይሆን በርካታ ሰዎች ታስረዋል። በምን እንደታሰሩ እንግዲህ ራሱን የቻለ ጉዳይ ነው። ግን የታሰሩ ሰዎች አሉ እና እነ የምክክር ኮሚሽኑ ዓላማ በመንግስትና በተቃዋሚዎች መሀል ድርድር መፍጠር አይመስለኝም። የምክክር ኮሚሽኑ ዓላማ በኢትዮጵያ ፖለቲካ ውስጥ በአጠቃላይ የኢትዮጵያ ፖለቲካ landscape በምን አይነት መንገድ መሄድ አለበት ነው። ይሄ ሲባል ምን ማለት ነው? ሁሉም stakeholder በኢትዮጵያ ውስጥ ያለው፣ ጠቅላይ ሚኒስትሩ እንደ አንድ stakeholder ነው የሚቀርቡት። ሁሉም stakeholder፣ የሃይማኖት stakeholder ን ይዘው የሚመጡ ይኖራሉ፣ የተማሪዎች ይኖራሉ፣ የመምህራን ማህበር፣ የነጋዴዎች ማህበር ይኖራል፣ የሴቶች ማህበር ይኖራል፣ የተለያዩ stakeholder ኦች ይኖራሉ። የተቃዋሚ ፓርቲዎች ይዘው የሚቀርቧቸው ጥያቄዎች ይኖራሉ። እነዚህ ጥያቄዎች ይገመገቡና የትኛው ለሀገርና ለሕዝብ ይጠቅማል የሚለውም በአብዛኛው ሕዝብ ታይቶ ማሳለፍ ነው እንጂ በጠቅላይ ሚኒስትሩና ወይ በብልጽግና መንግስትና በተቃዋሚዎች መሀል ድርድር ማድረግ አይደለም። ይሄ በደንብ ተሰምሮ ቢለይ ጥሩ ነው ብዬ ገምታለሁ። ለዚህ ይመስለኛል አሁን ቅድም ተክሌ ወንድሜ እስር ቤት ሄደዋል አላነጋገሩም ስትል ድርድር አይደለም እየፈጠሩ ያሉት። ጥያቄዎቻቸው ካላቸው እነ ክርስቲያን ጥያቄዎቻችን አልገቡም ካሉ ምናልባት ጥያቄዎቻቸውን ሄዳችሁ ውሰዱ፣ እስረኞች ቢሆኑም ጥያቄዎቻቸው መወሰድ አለበት የሚለውን ከነ ክርስቲያን ብቻ ሳይሆን በአጠቃላይ ኢትዮጵያ ውስጥ ከታሰሩ ፖለቲካዊ ጥያቄ አለን የሚሉ፣ በወንጀልም የታሰሩ ሰዎች በነገራችን ላይ መብት አላቸው። በዚህ ላይ በፖለቲካ ብቻ አይደለም። ምክንያቱም የአገሩ የፖለቲካ ጥያቄ ነው ውይይቱ ያለው። በዛ ደረጃ ቢታይ ጥሩ ነው። እንደው በዛ አይነት scale ውስጥ እንሂድ ከተባለ ተመርጦ እንደው በብሔርና እንትንም ተመርጦ እነገሌ እነገሌ በዚህ የታሰሩ ተብሎ ሳይሆን በአጠቃላይ ለሁሉም እድል መሰጠት አለበት የሚለው ከፍተኛ የሆነ እምነት አለኝ። በዛ ነው መሄድ ያለበት fair የሚሆነው። ነገር ግን እዚህ ውስጥ ባለመሳተፋችን አሁን ተክሌ ወንድሜና አንዳንዶች እምነት የላቸውም። Okay፣ ነገ ጠዋት የምክክር ኮሚሽኑ ውሳኔ ተግባራዊ የሚያደርጋቸው በነዚህ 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 አጀንዳዎች ሲባል የእኛ ጥያቄዎች ካልተካተቱ እንዴት አድርገን ነው መንግስትን መውቀስ የምንችለው? አልጠየቅን፣ ጥያቄዎቻችንን አላቀረብን። አሁን ቅድም አዲሱ ወንድሜ ኢትዮጵያ ውስጥ፣ ጋዜጠኛ አዲሱ ማለት ነው፣ ሁለት ስለሆናችሁ በጣም ይቅርታ አድርጉልኝ። ኢትዮጵያ ውስጥ አጀንዳ ጠፍቶ ነው እንዴ? አጀንዳማ አልጠፋም። ኢትዮጵያ ውስጥ በጣም አጀንዳው ስለበዛ ግን የምክክር ኮሚሽኑ አስፈለገ። በጣም በርካታ ነው አጀንዳው። ነገር ግን የምክክር ኮሚሽኑ ሲቋቋም ይሄ ጉዳይ ያገባቸዋል ብሎ ያሰባቸው፣ በነገራችን ላይ ሰማለው፣ የምሰማ ከሆነ confirm አድርግልኝ። እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። በኢትዮጵያ ጉዳይ ላይ፣ በኢትዮጵያ የፖለቲካ ጉዳይ ላይ ኢትዮጵያ ውስጥ የሚኖረው ነዋሪ ብቻ ሳይሆን ውጭም ያለው ትውልደ ኢትዮጵያዊና ኢትዮጵያዊ፣ ትውልደ ኢትዮጵያዊና ኢትዮጵያዊም ይመለከተዋል ብለው እድሉን ሰጥተዋል። ይሄ ትልቅ ነገር ይመስለኛል። እኔ ትልቅ ሂደት ነው። ውጭም ያለ ኢትዮጵያዊ የራሱን አጀንዳ ያቀርባል፣ ኢትዮጵያ ውስጥም አጀንዳ ያቀርባል። ስለዚህ ኢትዮጵያ ውስጥ አጀንዳ ጠፍቶ አይደለም፣ በትክክል ነው ምና ውጭም ያለው ከኢትዮጵያዊ የሚያወራው ስለ ኢትዮጵያ ነው። እኔ ስለ አሜሪካን ፖለቲካ አይደለም ፍቱልኝ የምላቸው፣ ተክሌ ስለ ካናዳ አይደለም የሚላቸው፣ ስለ ኢትዮጵያ ፖለቲካ ነው። አጀንዳዎቻችንን ማቅረብ ነው። አጀንዳዎቻችንን ሳናቀርብ ግን መንግስትን መክሰስ አንችልም ነገ ጠዋት። ሌላው ምንድን ነው? ቅድም ጠቅላይ ሚኒስትሩ አጀንዳቸውን ለምሳሌ ሊሆን ይችላል፣ እኔ አላቅም። አሁን በስብሰባ ላይ የተናገሩት ነው። ይሄ ቋሚ አጀንዳቸው ይሁን አይሁን ወጥተው የተናገሩበትን አላቅም። ነገር ግን የሽግግር መንግስት የሚባል መደረግ የለበትም ሊሉ ይችላሉ። ይሄ አቋማቸው ሊሆን ይችላል። ሽግግር መንግስትም የሚሉ ሰዎች ይዘው ይቅረቡ፣ አልተከለከለም። ሌላው የሰማሁት ከምክክር ኮሚሽን አባላቶቹ በአንድ ሚዲያ ላይ መጥተው እዚህ ዋሽንግተን ዲሲ ሲናገሩ ምንድን ነው፣ እኛ እኮ የኢትዮጵያ ስሟ ይቀየር የሚሉ ሁሉ ጥያቄዎች ቀርበውልናል። እዛ ድረስ extreme የሄዱ ጥያቄዎች አሉ ነው። አሁን የአጀንዳ ማሰባሰብ ነው፣ የጥያቄ ማሰባሰብ ነው። እኛ ጥያቄዎቻችንን ማቅረብ ነው። ጠቅላይ ሚኒስትሩ የሚያቀርቡት ጥያቄ ይኖራል። እኛ እንደ ኢትዮጵያ የምናቀርበው ይኖራል፣ ሌላውም ያቀርባል። ከዛ በኋላ ውሳኔውን ስራው ተግባራዊነት ላይ ሲደርስ ደግሞ በምን አይነት ጉዳይ ይፈጸማል የሚለው እንግዲህ በሂደት የሚታይ ነገር ነው። አንድ ከዚህ ጋር ተያያዥነት ያለው ታሪክ ላጫውታችሁ። ምናልባት ተክሌም ታስታውሳለህ፣ ሌሎቻችሁም ታስታውሳላችሁ። በተለይ ጋዜጠኛ አዲሱ ልታስታውሰው ትችላለህ። በ2004 ነው ዓመተ ምህረት ነው በዚህ በአውሮፓውያን አቆጣጠር የቅንጅት ፓርቲ እንደተመሰረተ። መጀመሪያ ህብረትና ቅንጅት አልነበረም፣ ታስታውሱ ከሆነ አንድ ፓርቲ ነበረ የተመሰረተው። እና ልዑካን ቡድኑ ኢትዮጵያ ውስጥ ከተቋቋመ በኋላ ልዑካን ቡድኑ እስኪ አሜሪካን ያሉ ኢትዮጵያኖችን በዚህ ጉዳይ ላይ እናነጋግራቸው፣ በምርጫ 2005 ለመሳተፍ እንደው እኛስ ፈልገናል፣ የእነሱ ሀሳብ ምንድን ነው ተብሎ መጥተው ነበር። አዲሱ ታስታውሳለህ። እና እዚህ መጥተው ውይይት ሲያደርጉ በአብዛኛው ማህበረሰብ ተቃወማቸው። የወያኔን ፖለቲካ ልታሳምሩ ነው፣ የመለስ ዜናዊን ስልጣን ልታራዝሙ ነው ምናምን የሚል በአብዛኛው ተቃውሞ ነበር የገጠማቸው። እኔ በ percentile ማስቀመጥ ስለማልወድ ነው ይሄ አሃዛዊ ቁጥር ሳይኖረኝ ውይይት ላይ። በአብዛኛው ግን ተቃውሞ ነበር የደረሰባቸው። ከዛ በኋላ ግን ምንድን ነው የሆነው? እነሱ ተመለሱ አገር ቤት፣ አደረጃጀታቸውን አጠናከሩ። ከዛ በኋላ ቅንጅት ለምርጫ ቀረበ። የምርጫውን ውጤት የምናውቀው ነው። ከድህረ ምርጫ በፊት የነበረው ውይይት ምን ያህል ህዝብን እንዳነቃ፣ ምን ያህል ኢህአዴግ ወይ ህወሓትን በመረጃ ተከራክረው በኢኮኖሚው፣ በግብርና፣ በትምህርት፣ በዲፕሎማሲ፣ በሰብአዊነት ላይ ያለውን በተለያየ ዘርፍ የኢህአዴግ ስርዓት የወደቀ መሆኑን ያሳዩበት ነበር። ከዛ ባሻገር ደግሞ የህዝብ በተለይ
ይሄ አሁን ይቻላል ወይ? ይቅርታ፣ ያኔ ተችሏል። ይሄ አሁን ባለው ስርዓት ይቻላል
እኮ ስለሞከሩ እኮ ነው። አሁን እኮ እያወራሁልህ ያለሁት ይኸውልህ፣ ካልሞከርክ፣ ይኸውልህ አዲስ ወንድሜ፣ ካልሞከርክ ይኸውልህ
ይቻላል ወይ? መልስ ነው። እኔ መሞከር ከሞከርክ እኮ እስር ቤት ነው የምትገባው። እስር ቤት ነው የምትገባው።
አይደለም፣ ይኸውልህ ልንገርህ፣
አይ፣ analogy analogy መሰለኝ አይደል?
ልነግርህ ነው። እኔ አይደለሁም
Analogy ው ሌላ ነው።
እኔ አይደለሁም assurance ኡን የምሰጠው፣ ግን ኦርቶዶክስ ክርስቲያን ነኝ እኔ በነገራችን ላይ። እና አንኳኩ ይከፈትላችኋል የሚለው እናንኳኳ ነው፣ በሩን እንጠይቅ ነው። ቅንጅት አንኳኳ፣ በር አንኳኳ፣ ህዝብን አንቀሳቀሰ። ከሚገባ በላይ የኢህአዴግን ማንነት የህወሓትን ማንነት ያጋለጠበት ነው፣ ውጤት የታየበት ነው። ለእኔ ትልቅ political landscape የተሰራበት ፖለቲካ በኢትዮጵያ ውስጥ ባለፉት 50 ዓመታት አንዱ ምርጫ 97 ነው። ይሄ የተደረገው ግን ምንድን ነው? ከምርጫው በመግለል አይደለም፣ ምርጫ ውስጥ በመግባት ነው። ዛሬም ይሄ መንገድ መጥቶልናል። እኛ ነን የማስፋትና የማጥበቡን መጠቀም ያለብን እንደ ኢትዮጵያውያኖች እኛ ነን። መንገዱ እስኪስተካከል መጠበቅ የለብንም። ኢትዮጵያ ውስጥ ያሉ በርካታ እንትኖች የዲሞክራሲያዊ እንቅፋቶች አሉ፣ የፍትህ እንቅፋቶች አሉ። ይህንን በደንብ ጠንቅቀን እናውቃለን። እነዚህ ሁሉ ግን ቤታችን ቁጭ ብለን በማኩረፍ እንቀርፋቸዋለን የሚል እምነት የለኝም። በመታገል ነው። አንዱ የትግል መንገድ እንደ ምክክር ኮሚሽን አይነት የመጣልንን እድል በውይይት መሞከር ነው። ይሄ አንድ የትግል አካሄድ መንገድ ነው። I think ነጥብ አለ መሰለኝ፣ ልታቋርጠኝ የምትሞክረው ነገር አለ።
ግድ የለም ተክሌ። ተክሌ ልትገባ ነው።
ካሌቦ analogy ውን ያመጣኸው በምርጫ 97 ተቃዋሚዎች ገብተው በመሳተፋቸው ምክንያት ብዙ ውጤታማ ነገሮችን አየን። ኢህአዴግን አሳጡት፣ አጋለጡት፣ ጥሩ ስራ ሰሩ። ስለዚህ በዚህ ውስጥም በተመሳሳይ መልኩ ብንሳተፍ ነው ጥሩም መጥፎም ነገር ልናይ የምንችለው መሰለኝ። ትክክል ነኝ? Misunderstand እንዳላደርግ።
ልናይ የምንችለው በመሳተፍ ነው። በትክክል።
ነገሩን እኔም አስታውሳለሁ። ቅንጅቶችን እነ ነፍሳቸውን ይማር እነ ኃይሉ ሻውልን እነ ወይዘሮ ብርቱካንን አናግረናል። ካናገሯቸው ሰዎች አንዱ እኔ ነኝ እንደውም እና አስታውሰዋለሁ ልልህ ነው። ነገር ግን ካሌብ ከጨረስክ አንድ ሀሳብ ተናግሬ ልለፍ። ጨርሰሃል ሀሳብክን?
አይ፣ በአጠቃላይ ግን ምንድን ነው፣ I think ቀጥልና አዲሱ፣ ረጅም ጊዜ ስለወሰድኩኝ ውይይቱ ትንሽ two way እንዲሆን
ረጅም ጊዜ አዲሱ እያዳላህ ነው። ለካሌብ ረጅም ሰዓት እየሰጠኸው ነው።
ያው እንግዲህ አጠገብ ያለው
አንድ ከተማ ስለሆንን ነው እንግዲህ ተክሌ ይቅርታ።
የለም ግን ምንድን ነው ካሌብ ቅድምም እንዲሁ ከንግግሮች ውስጥ ጥያቄ የሚያጭሩ ነገሮች ይናገራል። ግን አሁን ላለማለፍ የፈለኩት ምንድን ነው፣ አጀንዳ የሚለው ነገር እኮ አጀንዳ ማይጠፋ አይደለም። ይዛ ያለውን አጀንዳ መቼ አጠናቀቁ የሚል ነው ጥያቄው። አጀንዳ ኢትዮጵያ ውስጥ የለም ልትለኝ አትችልም። አለ። አንድ ሁለተኛ፣ ድርድርና ምክክር ልዩነቱ ገብቶታል ብዙ ሰው። ይሄ ምክክር ግን እስር ቤት ያሉት ኢትዮጵያውያን ሊመከሩ ወይም ምክክር ሀሳብ አጀንዳ ሊጠየቁ አይገባም ወይ? የወደፊቷ ኢትዮጵያ ምን ብትመስል ትችላለች የሚለውን ነገር ሊያነሱ ይገባል። እና ነጥቡ እሱ ነው። አጀንዳ እዛም ነበር። ያን ሳይሰሩ እዚህ ቢመጡ አለባብሶ ቢያርሱ በአረም ይመለሱ አይነት ነገር ነው የሚሆነው እና ያልተነኩ ነጥቦች አሉ እንደ አጀንዳ ሊቀርቡ የሚገባቸው ነው የብዙ ሰው እንትን። ሌላ በተረፈ ከዚህ ቀደም እሺ፣ የሁለታችን ክርክር እንዳይሆን እሺ።
ግን ይህንን ጥያቄ እኮ አሁን ያልከውን እስር ቤት ያሉትን ወገኖች ተመርጦ ይሄ ክርስቲያንና እገሌን ሳይሆን በአጠቃላይ በወህኒ ቤት ውስጥ ያሉ በማረሚያ ቤት ውስጥ ያሉ ኢትዮጵያኖችን አነጋግሩ ብሎ ጥያቄ መስጠት፣ ይሄም እኮ አጀንዳ ነው። ጥሩ እኮ ነው ያነሳው። ግን ይሄንን ማድረግ የምንችለው እነሱ ጋር ሄደን ካልጠየቅናቸው ቤታችን ቁጭ ብለን ነው የሚል እምነት የለኝም።
የለም ካሌብ፣ እንደው እናንተ ብቻ እንዳንከራከር እፈራለሁ። ይቅርታ ልጅ ተክሌ፣ እንዴ እነሱን መጠየቅ ያስፈልጋል ለምትለኝ ይሄ ነገር እስር ቤት ያሉትን እንደሚመለከታቸው ሊጠየቁ፣ ሊመከሩ፣ ሊመክሩ እንደሚገባቸው ይሄን ለፕሮፌሰር መስፍን መንገር አለብኝ እኔ ወይም ህዝቡ መንገር አለበት።
ካላወቁት አዎ፣ ምን ችግር አለው? አነጋግረውም ይሆናል እኮ አላውቅም።
አይ እንትን እኮ ነው
ጥቆማ ቢደረግላቸው ድክመትም ከሆነ
እሺ፣ ጥሩ ነው፣ እንቀጥላለን። መልካም ነው።
ያልሰሩበትም ስራ ከሆነ በእንግሊዝኛ ምን ይባላል? Areas for improvement የሚባል አለ። በዚህ በዚህ ጉዳይ ላይ እኮ አልሰራችሁም፣ በዚህ በዚህ ጉዳይ ላይ ቢባል ጥሩ ነው ብዬ ገምታለሁ ካልሰሩበት። እሺ ወንድሜ።
አላወቁ ይሆናል የሚለውን ልቀበለው። እሺ አዲስ ልትናገር እንፈልገዋለን ልጅ ተክሌ ወይ በኋላ።
አዎ፣ እኔ ምንድን ነው አንዳንዴ
በነገራችን ላይ ቅድም ካሌብ ያለው፣ ቅድም ካሌብ ይልቁንስ ምን ምን አጀንዳ ተነሳ የሚል ጥያቄ ቢቀርብ ያለው ከሚቀጥሉት ጥያቄዎች አንዱ እሱ ነው እና እንሄድበታለን። ምን ምን አጀንዳ ተነሳ ለምክክር ጠቃሚ ናቸው ወይ? በሱ ላይም እንሄድበታለን። የሁላችሁንም አስተያየት ጠይቃለሁ። አዲስ ቀጥልና ወደ ልጅ ተክሌ እሄዳለሁ።
እኔ አሁን በአጀንዳ አሁን ለመከራከር ምንድን ነው አንዳንዴ ምን የሚባሉ ነገሮች አሉ። በተለይ የብልጽግናን ደጋፊዎች ማሳመን ማለት ግንብ መግፋት ነው ይባላል እና ይሄን እንዳለ አልፈዋለሁ በጣም፣ ምክንያቱም fact ኡን እያዩ ነው አብዛኛው አይናቸውን እንትን የሚሉት እና ይሄ ትንሽ አስቸጋሪ ነው። እኔ ምንድነው በአጭር መናገር የምፈልገው አሁን in general የሆነ እንዲያው መቼም ህዝብን በህዝብ ላይ መፍረድ አንችልም እንጂ እንደ ህዝብ መፍረድ ብንችል አጠቃላይ በኢትዮጵያ ህዝብ ላይ ብዙ ነገር በተለይ በውጭ የምንገኘው ዲያስፖራ ወይንም ሌሎቹ የማገናዘብ አቅም እኔ በጣም ነው የሚገርመኝ። ምክንያቱም አብይ አህመድ ወደ ስልጣን የመጣበትን ስናይ በጣም የኛ ግፊት ነው። ምክንያቱም ይሄ ሰው የት ነበር አናቀውም። ከየት ከመሬት ከታች ተነስቶ ነው የወጣው። በህወሓት ተኮትኩቶ ያደገ ሰው ነው። ሁለተኛ ደግሞ በ7 ዓመቱ የነገሰ ሰው ነው እና ማገናዘብ መቻል ነበረብን። At least ጊዜ መስጠት ነበረብን። ሆ ብለን አስቀምጠን አሁን ለማውረድ የተቸገርንበት ጊዜ ላይ ነው ያለነው። እንግዲህ ተጠቃሚዎች አገር ቤት ገብተው ተጠቃሚዎች ድጋፍ ይሰጡታል። ይሄ ምንድነው ከራሳቸው interest አኳያ ነው እና አንዳንዴ መቼም ከእባብ እንቁላል እርግብ አይገኝም እና አብይን ያስቀመጥነው የኛው ነው። ያው ባስቀመጥነው መሰረት እየቀጣን ነው ያለ እና ይሄ እንትን ነው። እና ወደ ምክክር ኮሚሽኑ ስንመጣ በእውነት እኔ እነዚህ የምክክር ኮሚሽን የሚባለው አገር ቤት ምንድን የሰሩት ስራ አለ? የሰሩት ፋይዳ የለም እንዴ? ጠቅላይ ሚኒስትሩ ቦታው ላይ ተገኝቶ እያሸማቀቃቸው የሚገኝ የምክክር ኮሚሽን ምንድን ነው? አሁን ምክር፣ አሁን በዚህ ሰዓት ምክር የሚባለው መጀመሪያ በአማራ የሚደርሰውን ግፍ እና መከራ ከላይ ድሮን፣ ከላይ ጀት፣ ከታች ታንክ፣ መድፍ፣ ምን የማይወርድበት እሳት የለም አማራው ክልል። እና ያን እንኳን ጠቅሰው ጠቅሰው እንኳን ያን መናገር የማይችሉ የምክክር ኮሚሽን ምንድን ነው ምክክሩ? በመጀመሪያ እስኪ አገር ቤት የሚገደለውን ማህበረሰብ መቆም አለበት። ይሄን ጦረኛ መንግስት፣ በጦር የሚያምን መንግስት፣ በጦርነት ውስጥ survive ሀሳብ የሌለው መንግስት፣ በጦርነት survive ያደርግ ያለ መንግስት አቁም፣ ጦረኝነትን በቃ በትግራይ ባደረገው መቆም አለበት። በግልጽ እየተናገሩ እኮ ነው ጦርነት እየሰበቀ የሚሄደው። እና ምንድን ነው የምክክር ኮሚሽኑ ፋይዳው ነው? አሁን in general ምን ፋይዳ አለው? ምንም ፋይዳ የለውም የምክክር ኮሚሽኑ። የተገኙትም ሰዎች በሙሉ ደጋፊ ናቸው። ተቃዋሚ የሚባሉ እኔም በር ላይ አግኝቻለሁ። እንዲያውም እኔም ይመልሱኛል ብዬ ፈርቼ ነበር። ምክንያቱም አንድ ሁለት ልጆች ሲመለሱ አግኝቻቸዋለሁ። እኔ ምን ነው ስለ አላስገባን አሉኝ። እኔ obviously ይመልሷቸው አይመልሷቸው አላቅም። በር ላይ ነው ያገኘኋቸው። ተመልሰናል ብለው አላስገቧቸውም። እና ይሄን አይቻለሁ፣ እኔ አይቻቸዋለሁ ተመልሰው። እና አይ እኔ ራሴ ሞክራለሁ ነው ያልኳቸው። እኔ ሞክራለሁ፣ እድል ቀንቶ ከገባው እገባለሁ ብዬ ነው የገባሁት። እና ይሄ ሰዎችን identify አድርገው መመለስ አለ። እንደ አጋጣሚ የዛ አካባቢ ሲመርጥ የነበረው ሰው ዞር ሲል ይሆናል የገባሁት፣ I don't know እንጂ አንተ እንደምትለው ተቃዋሚዎችን welcome ብለው ያስገቡበት ስብሰባ ነው የሚለው እኔን አልጋራም። አብዛኛው የተቀመጡበት ቦታ ራሱ እንኳን የሰጡኝ መልስ አለ። ተናግሬ ጥያቄ ተናግሬ ቁጭ ስል ከጎኔ ያሉት ምን እንዳሉኝ ስለማቅ ነው። በሙሉ ደጋፊ ነው የገባው እና ተቃዋሚም እንዳይገባ at least እዛ የቆሙ ሰዎች ነበሩ ብዬ ነው የማስበው በዚህ ጉዳይ ላይ። ስለዚህ የምክክር ኮሚሽኑ ምንም እንደኔ ምንም ምክክር አያስፈልግም፣ ፋይዳ የለውም። ይሄ ሰው መውረድ አይችልም፣ በምንም ነገር እንደማይወርድ ራሱ ተናግሯል። ማውረድ በሚቻልበት መንገድ ላይ ህዝቡ ተረባርቦ ማውረድ አለበት ብዬ ነው የማስበው። አመሰግናለሁ።
መልካም። በኋላ ስመለስ ለካሌብ ጥያቄ ይኖረኛል። ቀደም ሲል ጠቅላይ ሚኒስትሩ ከዚህ በኋላ
ከዛ በፊት ግን አዲሱ እድል ትሰጠኛለህ?
እሺ፣ አጠር አድርገውና ተክሌ ግን እሺ፣ ጥያቄ አብረህ እንድትመልስልኝ።
አጠር ያለ ለወንድሜ አዲሱ አይ አጠር ያለ መልስ ሰጥቼው በዚህ ጉዳይ ላይ እንደው በሁለተኛ እንዳንመለስ ነው። ወንድሜ አዲሱ መረጃ የለህም። አሁን ሁሉም ደጋፊ መሆኑን መረጃ አምጣ ብለህ ምንም መረጃ የለም። በስም ጠቅሰህ እገሌ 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 ብለህ እንደማትሰጠኝ አውቃለሁ። ሁለተኛ ልንገርህ መረጃ የለህም ያልኩህ።
አንተ ነው
ቆይ ቆይ፣ ይሄ ስም ማጥፋት ነው። እንቶ አንተ ማነህ አንተዋወቅም እና ስም ማጥፋቱን
አይደለም ደጋፊ እንደሆንክ እኮ ነው አሁን
እንቶ የለውም ለዚህ ሚዲያ አይመጥንም። ዝም ብሎ ትልልቅ ሰዎች ነን። እኔ የመንግስት ደጋፊ አይደለሁም ስል ማክበር ነው በቃ። አንተም የምትደግፈው ከዛ በተረፈ
አይደለሁም አይደለም ነው፣ እውነት ነው።
አይደለም ካልክ
ብንሄድ ዋጋ ምን መሰለህ የኔ ወንድም፣ ቆይ ላስቀምጥልህ። ዝም ብሎ አንተ ነህ ትልቅ ሰው ነህ። እዛ ስብሰባ ላይ በርካታ ሰዎች ገብተዋል። ይኸው ልንገርህ፣ እና በሙሉ የብልጽግና ናቸው ማለት ለአንተም አይጠቅምህም። ፖለቲካ አይደለም ይሄ። ልንገርህ፣ የገቡት ሰዎች እኔ አውቃለሁ እነማን እንደገቡ ምናምን፣ አንዳንዶቹ ደግሞ አላውቃቸውም እንዳንተ አይነት እና ምንም አይጠቅምህም። በዋነኛነት ምንድነው እድሉንም አግኝተሃል። እድሉን ባታገኝ ምን ልትል ነበር? ስብሰባው ላይ ገብተህ እድሉን ባታገኝ እና seriously ይሄ የፖለቲካ ውይይት
እድሉን ባላገኝማ የምጠቀምበት የራሴ ዘዴ ያለኝ ነው። አይ እዚህ ላይ እድሉን ባላገኝ እኔ ከየት እንደመጣሁ አይደለም።
አይ ቆይ
እድሉን ባላገኝ እድሉን ለራሴ እሰጣለሁ።
እስኪ ቆይ ቆይ ልንገርህ፣ እሱ ላይ እንድንገባ ሳይሆን በዋነኛነት ግን የገቡት በሙሉ የብልጽግና ደጋፊዎች ናቸው የሚለውን እንተወውና ተከልክሏል የሚለውንም እንተወው። ለምን መሰለህ? እዛ ነበርኩኝ።
No, አዳምጠኝ አዳምጠኝ። እድሉን ባላገኝ እድሉን ለራሴ እንደምሰጥ አሳምኜ ነው የገባሁት። ይሄን እንድትረዳልኝ ነው።
እሺ መልካም ሰምተናል።
በየትም ቦታ ሲሄድ እድሉን ለራሴ እሰጣለሁ።
እሺ ካሌብ ጨርሶ ወደ ተክሌ ሄዳለሁ። ለካሌብ እርግጥ አንድ ላይ ለመመለስ እንዲመች ብዬ ነበረ፣ ልጨርስ ብለኸኛል። ግን ቅድም ጠቅላይ ሚኒስትሩ ከዚህ በኋላ ምርጫ በምርጫ እንጂ የኢትዮጵያ ሕዝብ የመረጠው መሪ እንጂ ዝም ብሎ የሚመጣ ነገር የለም ሲሉ አንተ ይሄ የእሳቸው ሀሳብ ይሁን ወይም ብለሃልና የሀገር መሪ ናቸው ጠቅላይ ሚኒስትር አብይ። አንድ የሀገር መሪ ከዚህ በኋላ እንዲህ አይነት ስርዓት አይኖርም ካለ እንደ ህግ አድርገን ምናልባት ልንወስደው አንችል ይሆን? እንደው እሷን ነገር አርመህልኝ ወደ ተክሌ ሄዳለሁ። አርመህ ስልህ ያንተን አስተያየት እንድትሰጠኝ ብዬ ነው።
አመሰግናለሁ። ይሄ ህጋዊ ስለሆነ እንደው ተክሌ ቢመልሰው ደስ ይለኛል። ህጋዊ ያልኩት ምንድን ነው፣ እሳቸው ምክክር ኮሚሽኑ ላይ አይደለም ይሄንን ሀሳብ የተናገሩት፣ የሆነ ስብሰባ ላይ ይመስለኛል። እና ለምክክር ኮሚሽኑ ያቀረቧቸው አጀንዳዎች ይኖራሉ። እዛ አጀንዳ ውስጥ የሽግግር መንግስቱን በኢትዮጵያ የሽግግር መንግስት ከአሁን በኋላ በሽግግር መንግስት አያስፈልግም የሚለው አቅርበው እንደሆነ አላውቀውም።
ይቅርታ
ለዛ ነው ያልኩ። አዎ ሀሳባቸውን አቅርበዋል። ይህንን አካተው ይሆናል አላካተቱም ይሆናል ማረጋገጫ ስለሌለኝ ነው። እና አካተውት ከሆነ በእርግጠኝነት እዛ ውስጥ የጠየቋቸው ብልጽግና እንደ መንግስት ያካታቸው ጥያቄዎች ተጠይቀው ከሆነ ትክክል ነው። ግን እንደ ጥያቄም ቢወሰድ እንኳን የከፋ አይደለም ባይ ነኝ። ሌላው ማህበረሰብ ደግሞ የራሱን ጥያቄ ይዞ መቅረብ ይችላል።
መልካም፣ thank you አቤ። እሺ ካሌብ፣ ልጅ ተክሌ።
እንደ ማረሚያ ካሌቦ፣ ይሄንን አብይ የተናገረው የምክክር ኮሚሽኑ ባዘጋጀው፣ ኢትዮጵያ ትመክራለች ብሎ ባዘጋጀው ትልቅ ኮንፈረንስ ላይ ነው። Actually እሳቸው እሱ ነው የምለው ብዙ ጊዜ እሳቸው አልኩ ቀርቦ ንግግር ያደረገው የምክክር ኮሚሽኑ ባዘጋጀው መድረክ ላይ ነው። Actually ጉባኤ ላይ ነው ይሄ ንግግር ያደረገው። እና I think አንዳንዱ ነገርማ ካሌቦ ያው honest የሆነ discussion እናድርግ I think። እና ድርድር አይደለም፣ ትክክል ነህ። እኔ ምንድነው ስጋት የመሰለ ጠቅላይ ሚኒስትር ነው፣ power ኡ ባጀት የሚሰጣቸው እሱ ነው፣ ብር የሚሰጣቸው ፈንድ የሚያደርጋቸው እሱ ነው። እሱ ነው የሾማቸው ለፓርላማው አቅርቦ። Even እንዴት እንደተመረጡ ራሱ ጥያቄ አለ ካሌቦ። ህዝብ ተወካዮች ምክር ቤት መጀመሪያ ጠቁሙ ተባለ። ወደ 500 ምናምን እጩዎች ቀረቡ። ከዛ ውስጥ ማን ምን ያህል ድምፅ አገኘ? አንዳንድ ያለው rumor in fact ብዙ ድምፅ ያገኙ ሰዎች አልተመረጡም። ራሱ አብይ የፈለጋቸው ናቸው። List ተሰጠው። ታገሰ ጫፎ ፓርላማ ቀረበ፣ ሲተላለፍ ነበረ። አጽድቁ ተባለ፣ አጸደቁ። እንደተለመደው አብዛጫውን ወንበር የያዘው የፓርላማ እንደምታውቀው የብልጽግና ፓርቲ ነው። Anyways እዛ ጉባኤ ላይ ተናገረ። ሲናገር የኔ ስጋት መሰለ፣ honest የሆነ ስጋት ማለት ነው ካሌቦ፣ እዛ ላይ ቀርቦ ይሄንን አጀንዳ አሰባስቡ ሲባል አጀንዳው አንዱ ቅድም እንዳልከው ኢትዮጵያ የምትባል ስሟ ራሱ ይለወጥ ሊሆን ይችላል። ኢትዮጵያ ራሷ አምስት ስድስት ሀገር ትከፋፈል ሊሆን ይችላል። Or የብሔር ፌዴራሊዝም ይቅርና እንደ ድሮ በዚህ በወሎ፣ ጎጃም፣ ጎንደር እንባል ሊሆን ይችላል። Or ሃይማኖታዊ ምንትን የሚመስረት መንግስት ሊሆን ይችላል። Monarchy መንግስት ይመስረት ሊሆን ይችላል። የተለያየ ሊሆን ይችላል። አብይ ማለት የነበረበት በእኔ አስተያየት መሆን የነበረበት ያልተለመደው፣ በነገራችን ላይ የአብይ ብቻ ችግር አለ፣ የነመለስም ነው የደርግም ነው፣ እንደዚህ አይነት መድረክ ላይ መሆን የነበረበት ሲሆን ሰምተኸዋል። አሁን ልክ ሲናገር የትም ይሁን by the way የኮሚሽኑ ጉባኤ መድረክም ቢሆን ሌላ መድረክ የብልጽግና መድረክ ቢሆን ነው የምልህ፣ የሽግግር መንግስት የሚሉ ሰዎች መሀል ገብተው ሊከፋፍሉን እንዲህ ሊያደርጉ ምናምን ብሎ dismiss ከሚያደርገው የተሻለ የሚሆነው እኛ መድረኩን ፈጥረናል፣ ማናቸውንም ሀሳብ አንሱ፣ ተመካከሩ። At the end of the day የኢትዮጵያ ሕዝብ በድምፅ ብልጫም ይሁን በምርጫም ይሁን በሆነ መልኩ ይወስናል ማለት ሲገባው tone ኡ የተናገረበት መቼም I hope የምትስማማ ይመስለኛል፣ ጥሩ አልነበረም። Welcoming ጋባዥ ኑ የሚል ሳይሆን የሚያስፈራራ scary ነው እና ይሄ chilling effect አለው፣ ትንሽ የማስፈራራትና የመገደብ effect አለው የሚል ስጋት ነው እኔ አንደኛ። ሁለተኛ ቅድም ጥሩ አቅርበሃል ምሳሌ፣ analogy ው ግን አይሰራም። Okay፣ የምክክር ኮሚሽን 3 ዓመት አለፈው አቤሎ። Really አንተ ባለፉት 3 ዓመታት እንትኑ ይሄ አዋጁ ከጸደቀ 4 ዓመት አልፎታል። And አዋጁን መተርጎም ስልጣን ያለው ፍርድ ቤት ነው እንደምታውቀው፣ በየትም ሀገር አዋጆች የሚተረጎማቸው ፍርድ ቤት ነው። አብይ ተረጎመው በዚህ case ላይ የሽግግር መንግስት የለም ምናምን ብሎ ተረጎመው፣ የአጀንዳውን ገደበው። Actually ይሄንን አዋጅ implement የምታደርጉት ከሽግግር መንግስት ሀሳብ ውጪ ነው ብሎ ነው በውይይት በአጀንዳ ደረጃ ማለት ነው አብይ እንጂ አንተ እንዳልከው አደራድሮ የሽግግር መንግስት ይመስረት አይመስረት አይደለም። Even በሀሳብ ደረጃ ራሱ አንዱ recommendation እሱ ቢሆን ማለት ነው ምክረ ሀሳብ። In any case በዚህ 3 ዓመት ውስጥ ስልጣናቸውን እስኪጨርሱ ድረስ 3 ዓመታቸውን ጨረሱ እኮ፣ ምንም ይሄ ነው የሚባል meaningful ነገር ሳንመለከት ሳና ያለፈና okay ይራዘምላቸው አንድ ዓመት ተባለና አንድ ዓመት ተጨመረላቸው። አሁን በጭማሪዋ ነው ያሉት። እሷም ደግሞ ልታልቅ ነው actually። በ97 ከዛም በፊት እኔ ኢትዮጵያ ነበርኩ። የመጀመሪያ 92ቱ ምርጫ ላይ እነ ልደቱ አያሌው ኢዴፓዎች ሲመጡ የተቃዋሚ ፓርቲዎች በምርጫ ሂደት ላይ 4፣ 5 ወር፣ 6 ወር ቅስቀሳ ላይ ሲያደርጉ ሲከራከሩ በሂደት እያየናቸው ነው ያደጉት። መጀመሪያ አይ ይህች እኮ ወያኔ ነች ምናምን እያልናቸው እንዳልከው እያደጉ እየተለወጡ እየተለወጡ መጣና 97 ላይ ያንን ተአምር ፈጠሩ እንዳልከው። በተቃራኒው ግን አሁን ይሄኛው ይሄ ነው የሚባል ነገር አሁን ትልቁ ስጋት መሰለ በዚህ 8 ዓመት አብይ ታውቃለህ፣ መጀመሪያ ሲመጣ የነበረው ከፍተኛ ድጋፍ አለ። ሁላችንም አለ በጣም አጨብጭበንለት ብዙ ሰዎች የምልህ የድጋፉ ልክ አንተ የምትመለከተው የምታውቀው ነው ሁላችንም። እኔ በበኩሌ በግሌ እስከ ቤተክርስቲያን ጉዳይ ይሄ የኦሮሚያ ሲኖዶስ ሲመስረት ሲባል እዛ ሰዓት ላይ ነው እንትን የቀየርኩት እንጂ እስከዛ ድረስ የአብይ ደጋፊ ነበርኩኝ in principle፣ አንዳንድ ትችቶች ቢኖረኝም ማለት ነው። ከዛ በኋላ በቃ just አለቀ፣ አቆምኩኝ። Still አሁንም አብይ የሚደግፉት እንትኖች አሉ፣ ግን በየጊዜው እየተሸረሸረ እየተሸረሸረ ተአማኒነቱ እየቀነሰ መጣ። እዚህ ላይ የሚለው አጀንዳው እንትኑ አዋጁ ምን ይላል መሰለ? ከመግቢያው ላይ በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት የሚታይ በመሆኑ እነዚህን ሰፋፊ በሆኑ ሀገራዊ ምክክርና አካታች በሆነ መንገድ በማካሄድ መግባባት መፍጠር ምናምን ይላል። ከዚህ አንጻር ቅድም ያልከው ለምሳሌ እስር ቤት ውስጥ የታሰሩ የፖለቲካ ኃይሎችን፣ ያልታሰሩትንም ቢሆን እነ መረራ ጉዲና ውጭ ያሉት እነ ዳውድ ኢብሳ ውጭ ያሉት እነ ልደቱ አያሌውንም ቢሆን ማሳተፍ ማናገር I think ራሱ እንትኑ ነው የሚለው አጀንዳው እዚህ ጋር መግቢያው ላይ ይላል። ወደ ውስጥም ስትገባ ተመሳሳይ ነገሮች ይናገራል። ስለዚህ ይሄ ፊት ለፊት ነገር ነው፣ elephant in the room ነው እንጂ ላያውቁት ይችላሉ፣ እናስታውሳቸው፣ እንንገራቸው የሚለው ነገር አቤሎ ትንሽ I know አንተ in good faith ሊሆን ይችላል የተናገርከው፣ ግን ብዙም አያስኬድም ማለት ነው። በአጠቃላይ አብይ ላይ ተአማኒነቱ እየቀነሰ ስለመጣ ልጨርስ ነው የመጨረሻ፣ ተአማኒነቱ እየቀነሰ ስለመጣ የኢትዮጵያ ተቋማት ላይ ለምሳሌ ቅድም የነገርኩልህ ምርጫ ቦርድ ላይ፣ ፍርድ ቤቶች ላይ፣ ሌሎች independent ናቸው የሚባሉ ተቋማት ላይ እምነት እየቀነሰ ስለመጣ ይሄም ላይ ከመንግስቱ ጋር ተያይዞ እንደ አንድ branch እየተቆጠረ ስለመጣ ያንን ተአማኒነት gain ለማድረግ በተቻለ መጠን አንዳንድ አብይ የሚያደርጋቸው መንግስት የሚፈጽማቸው የዚህን ድርጅት የሚል የሀገሪቱ ሁኔታ የሚጎዱ ነገሮች ካሉ ለምሳሌ ጦርነት ላይ ሊሆን ይችላል። አስቸኳይ ጊዜ አዋጅ ማወጅ 2013 August ላይ ብድግ አለና አስቸኳይ ጊዜ አዋጅ አውጃለሁ አለ ለ10 ወር ምናምን ድረስ። አሁንም አስቸኳይ ጊዜ አዋጅ ባይሆነትም ጦርነቱ የምትመለከተው ነው። በአማራ ክልል በእንትን ምንም አይነት አስተያየት ሲሰጥ አንሰማም። የምክክር ኮሚሽኑ ከመንግስት በኩል ብዙ ነገሮች ሲደረጉ ይሄ ነው የምትለው የረባ አስተያየት ራሱ ሲሰጡ አንመለከትም። እነዚህ ነገሮች እምነት እየቀነሱ እየሸረሸሩ መጡና ተስፋ እንድንቆርጥ አደረጉን ለማለት ያህል ነው። አዲሱ።
በጣም አመሰግናለሁ ልጅ ተክሌ። ወደ እናንተ እመጣለሁ። አድማጭ ተመልካቾቻችን የምንወያየው የምክክር ኮሚሽኑ የዋሽንግተን ዲሲ ውሎ ምን ይመስላል ባለፈው ቅዳሜ የተካሄደው ለማለት ነበረ። እነዚህን ሶስት እንግዶችን በቅርብ ጉዳዩን የተከታተሉ በመሆናቸው ነው የጋበዝኳቸው። እንደው ቀደም ሲል ገንዘብ ማባከን ነው የሚል ነገር ማን ነው ያነሳው አለ እና ገንዘብ ማባከን ሊሆን ይችላል፣ ግን አንዳንድ ሰዎች እንደሚሉት እነዚህ ሰዎች ትንሽ እንደው break እንዲያገኙ፣ እረፍት እንዲያገኙ፣ ትንሽ ዘና እንዲሉ ለሽርሽር የላካቸው ይመስላል የሚለውንም ወደ እውነት የሚወስድ ነገር ነው እና ተክሌ ቀደም ሲል አብይን ሁሉ ሰው ይደግፈው ሁላችን አዎ አጨብጭበን እንደው ይሄ ልጅ ውሎ አዳሩ ምን ይመስል ይሆን ያላለ የለም። እናቶች በተለይ አሁን ግን በእናቶች ላይ የመጣው መዓት እናውቃለን። ሌላው ደግሞ አንተ እንደውም ቆየት ብለህ የጫካ ሲኖዶስ እስከሚቋቋም እሱ ጋር ነበርኩ ከሞላ ጎደል ብለሃል። አንዳንድ ሰው ደግሞ እስክንድር ተናግሮ አንዳንዶቻችሁ እንዲህ የምትሉ አላችሁ ጦርነት እንገጥማለን ያለ ጊዜ ያኔ ነው በጡ ብዙ መቶ ቁጥር ያለው ደጋፊ ከአብይ የተለየው የሚሉ ሰዎች አሉ። እና መንግስት በስልጣን የሚያስቀምጣቸው ሰዎች በእውነቱ ስርዓቱን እንዲያገለግሉ አሁን ለምሳሌ ለገሰ ቱሉ የሚባል ሰው ነበረ፣ አምባሳደር ሆነ የሚል ዜና ዛሬ ጠዋት አገኘሁ። እኔ አላየሁም ነበር። ጥሩ መጦሪያ ነው። አያችሁት? ይሄ ሰው አሁን ኢትዮጵያን represent አድርጎ ተወክሎ የኢትዮጵያን ጉዳይ ማስፈጸም የሚችል ሰው አይመስለኝም። ከብዙ ከሚናገረው ነገር ይሄ personal ዘለፋ አይደለም፣ እንደው አስተያየት ነው። ጥሩ ዲፕሎማት ሊሆን ይችል ይሆናል፣ አላቅም። የኢትዮጵያ ዲፕሎማሲ ግን ከተበላሸ አመታት ተቆጥረዋል። እና እንደው ይሄን ስናይ አሁን መንግስት የሚሾመው የሚያደርገው ነገር እውነት እንደው የምሩን ነው ወይ የሚለው ነገር በጣም ግራ እያጋባ ነው። እና አንድ ጥያቄ ለካሌብ አቅርቤ በዛው አስተያየት ካለው ይጨምርልኛል። ወደ መጨረሻው አስተያየት ነው የምሰጣችሁ። የእናንተ አስተያየት ይሄ ምክክር ኮሚሽን የመጣው እና አላማው የአብይን አገዛዝ ለማስቀጠል እንዲያም ደግሞ ሆኖ አጀንዳ ለህዝቡ ሰጥቶ ህዝቡ በዛ ጉዳይ ላይ እንዲነታረክ እንዲጨቃጨቅ ለማድረግ ነው የሚሉ ሰዎች አሉ። አንዳንዴ ይመስላል። አሁን እንደምታዩት እኔ በአቅሜ ይህችን ሚዲያዬን አሁን ለሌላ ጉዳይ ማዋል ስችል በዚህ ጉዳይ ላይ ንትርክ ጀመረ። አላስፈላጊ ነበረ። የኢትዮጵያ ችግር ሌላ ነው። ህዝብ የሚሞትበት፣ አገር የሚቃጠልበት፣ አገር የሚፈርስበት ብዙ አጀንዳ አለ። እናንተን የመሰለ አዋቂዎች፣ ምሁራን ይዤ ልዋይ የምችልበት አጀንዳ ሰጠን እና አንዳንድ ጊዜ እውነት ነው አጀንዳ የመስጠት ጉዳይ አለ። እና ለአቤል ለመጠየቅ ለካሌብ ለመጠየቅ የፈለኩት ምንድነው፣ ቀደም ሲል አንዳንድ ንግግሮች በኦሮምኛ ተስተናግደዋል። ኦሮምኛ ትችላለህ ካሌብ?
ትንሽ ትንሽ፣ xiqqoo xiqqoo።
እሺ፣ xiqqoo xiqqoo።
xiqqoo xiqqoo።
ጥሩ ነው። አይ ለምንድን ነው ይሄን ያልኩት መሰለ? ምንም ተቃውሞ የለኝም።
አልችልም ግን ብችል ደስ ይለኛል።
ሰው እሺ፣
ቅድም እንደውም ጨርስ ቆይ። እሺ።
እኔ በልጅነቴ እችል ነበረ። አሁንም አልታማም። በልጅነቴ ከብት ጠብቄ ነው ያደግኩት። ኦሮምኛ ተናጋሪ የነበሩ ጓደኞቼ ዛሬም አሉ። አሁን እየተረሳ መጣ። ግን ለመከለስ እፈልጋለሁ። ምንድን ነው ይሄን ያልኩት? ጥያቄና መልሱ እንደ ቋንቋ ችሎታው ሰው ማቅረቡ መብትም ነው፣ ተገቢ ነው። ምናልባትን official የሆኑ ኦፊሴላዊ የሆኑ ንግግሮች ለምሳሌ የመክፈቻ ንግግሩ በአማርኛ ነው በኦሮምኛ? እንደው እሱን መልሰህልኝ ወደ አንተ አስተያየት እሄዳለሁ። እዛ ከነበርክ ማለት ነው።
እሺ አመሰግናለሁ። ቅድምም ጠቅሰው እንደውም እንኳን አመጣኸው ጋዜጠኛ አዲሱ። በነገራችን ላይ ስብሰባው የተካሄደው በዋነኛነት በአማርኛ ነው። ግን ስብሰባውን የመሩት የመድረክ መሪው ወይ የዚህ በእንግሊዝኛው MC፣ master of ceremony የሚባሉት በጣም ጎበዝ multilingual የሆኑ ሰውዬ ነበሩ እና በአማርኛ ከተናገሩ በኋላ በተወሰነ ደረጃ በተለይ መግቢያው ላይ ያሉትን በኦሮምኛም በትግርኛም አስተዋውቀው ነበር እና እኚህ ሰው ሌሎችም ቋንቋዎች ይችላሉ መሰለኝ እና በጣም በጣም እንደው በዚህ አጋጣሚ አመሰግናቸዋለሁ። ግን በአጭሩ ለማድረግ ስብሰባው የተደረገው በአማርኛ ነው። ነገር ግን በኦሮምኛ ጥያቄ የጠየቁ ሰዎች ነበሩ። በሌላ ቋንቋ አልሰማሁም እና እኔ የቋንቋው diversity ጥሩ ይመስለኛል። Mainly ግን በአማርኛ ነበር የተደረገው። ባይደረግም ግን ሌሎቻችን እኔ ቢገባኝ ኖሮ እኔ I don't mind በትግርኛም በከምባትኛም በሲዳምኛም ቢደረግ፣ ግን ችግሩ አብዛኛው ሰው የሚያስተሳስረው I think አማርኛ ነው። በአማርኛ ነበር የተደረገው።
ብሔራዊ ቋንቋም ነው። አንድ መሪ ውጭም ሲሄዶ በሀገሩ ቋንቋ ነው። ንጉሰ ነገስቱ
ብሔራዊ ቋንቋ የለንም። አዲሱ ይቅርታ፣ ብሔራዊ ቋንቋ አይደለም እኮ ይሄ ራሱ ሲተረጎም፣ በነገራችን ላይ እኔ big issue ማድረግ አልፈለግኩም እንጂ ይሄ የኢትዮጵያ ሀገራዊ ምክክር ኮሚሽን በእንግሊዘኛው Ethiopian National Dialogue Commission ነው። National ሲተረጎም ብዙ ጊዜ ብሔራዊ በሚለው ነው። ነገር ግን እዚህ ላይ አገራዊ ተብሎ ነው የተተረጎመው። ይህን deliberate ነው actually። ኢትዮጵያ ውስጥ ኢህአዴግ ከመጣ በኋላ ብሔራዊ የሚሉ ነገሮች በሙሉ የድሮ ይሄ Amharized የሆነችው ኢትዮጵያ መገለጫ ነው ተብሎ ስለሚታሰብ ብሔራዊ የለንም፣ ህብረ ብሔራዊ ነው እንጂ ብሔራዊ የለንም ስለሚባል ብሔራዊ ቋንቋ አይደለም። Official የስራ ቋንቋ አለን። በኢትዮጵያ ህገ መንግስት የፌዴራል መንግስቱ official የስራ ቋንቋ አማርኛ ነው። ከዛ ቀጥሎ እንግሊዘኛው አዋጆች ሲወጡ በአማርኛና በእንግሊዘኛ ነው። እንግሊዘኛው እንደ ሁለተኛ ቋንቋ ያገለግላል። ዋነኛው official የሆነ ቋንቋ ግን አማርኛ ቋንቋ ነው። ብሔራዊ ቋንቋ የለንም።
እሺ፣ በጣም ጥሩ እርማት ነው፣ እቀበላለሁ። ትምህርትም ነው ያገኘሁት። ለማንኛውም እንደው ወደ ውይይታችን ማጠቃለያ እንድንሄድ፣ ምንድን ነው ማጠቃለያው? ቀደም ሲል እንዳልኩት ይሄ የምክክር ኮሚሽኑ የያዘው እንቅስቃሴ ይህን ስርዓት ማስቀጠያ ነው፣ ማዘናጊያ ነው። አጀንዳ ሲባል አገራዊ የሚጠቅም ሳይሆን እንደው ሰው በንትርክ እንዲያዝና አስተሳሰቡን ከነ አብይ ላይ እንዲያነሳ የታቀደ ነው ይባላል። ምንም ሆነ ምን ግን ለምክክር ኮሚሽኑ አባላት እንደው ምን ምክር ትሰጣላችሁ? የኢትዮጵያስ መጻኢ እድል በምን ሁኔታ ቢቃኝ ነው እንደው ጥሩ መፍትሄ የሚመጣው? እንደው እስቲ እኛ እርስ በርሳችን እዚህ እንመካከር። ይሄን የምንመካከረውን ለአድማጭ ለተመልካች እናስተላልፍ። ምን መደረግ አለበት ወደፊት? በእናንተ ሀሳብ አሁን ምናልባት ቀጣዩ ጉዞ ቶሮንቶ ነው ብያለው። ተሳክቶላቸው ከሄዱና ሰው ካገኙ እዛ ነው የሚያደርጉትና እነሱም ለሚያደርጉት ነገር ለነ ልጅ ተክሌም ትምህርት መስጠት ይሆናልና እስቲ ምን አስተያየት አላችሁ? እንዴት ሆኖ ቢካሄድ ምን አይነት ቅኝት ቢከተል ነው የሚሻለው? ምናልባት ካሌብ ካንተ ልጀምር።
እሺ፣ ጥሩ ጥያቄ ነው ያነሳው። እኔ ቅድም በተወሰነ ደረጃ ላነሳቸው የፈለግኩት ነበር። ታስታውስ ከሆነ አዲሱ፣ እነማን መጡ የሚለውን ሳይሆን ምን አይነት አጀንዳ የሚለው ነው። እና እኔ ወንድሜ አዲሱን ጨምሮ እዚህ የነበረው ስብሰባው ላይ እሱ የሚመስለውን አቅርቧል። በዛ ጉዳይ መከራከር አልፈልግም፣ መብቱ ነው። ግን እኔ ፖለቲካዊ አጀንዳ ነው ብዬ አልገምትም። ፖለቲካዊ አጀንዳ ማለት የፖለቲካ ጥያቄ ትክክለኛ የሆነ ይሄንን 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 እንፈልጋለን በኢትዮጵያ ውስጥ እንዲደረግ የሚሉ። እኔ በኢትዮጵያ ውስጥ አሁን በተለይ generalize ማድረግ አልፈልግም። እዚህ ዳያስፖራ ውስጥ አሁን አብዛኛው ያለው ልክ ልኩን ነገርኩት፣ አስታጠቅኩት፣ የታባቱንስና ምናምን የሚል ዘለፋን የተመረኮዘ እንጂ መማማሪያ መመካከሪያ የሚሆኑ ፖለቲካ አጀንዳዎች በሚዲያ ደረጃ አይነሱም እና ያ ማንንም አይጠቅምም። ለጊዜው ያስደስት ይሆናል፣ እንቅልፍ ያስተኛ ይሆናል። እዛ እየተቸገረ ያለው፣ እየሞተ ስቃይ እየበላ ያለው ኢትዮጵያ ምንም የሚያገኘው ነገር የለም። Seriously ቆመንልሃል፣ ለዚህ ህዝብ እናስባለን የምንል ከሆነ ጥያቄዎቹን አቅርበን ምላሽ እንዲያገኙ ማድረግ ነው። ለምሳሌ አሁን እኔ መደረግ ያለባቸውን የምላቸውን በነጥብ ላስቀምጥ። አንደኛ ምክክር ኮሚሽኑን ማድረግ ያለበት ይሄ mutual recognition legitimacy የሚባለውን ነገር ማድረግ ምንድን ነው? ቅድም በዚህ በውይይታችን ውስጥ ያካተትናቸው ሁሉም አይነት ፖለቲካ ፓርቲዎች ይሆናሉ፣ የማህበረሰብ ክፍል ይሆናሉ፣ እስረኞቹን ጨምሮ ሁሉም እንዲገኙ ማድረግ፣ ይሄ ገለልት ሰዎችን አለማግለል፣ እዚህ ውስጥ እንዳይገቡ አለማድረግ እና ተክሌ ህጉን አስመልክቶ የጠቀሰው አለ፣ ሁሉም እንዲካተቱ ማድረግ። ሁለተኛ I think ተክሌም ጠቅሶታል፣ አብዛኛው ማህበረሰብ ውስጥ ያለው ጥያቄ ነው ብዬ ገምታለሁ። ይሄ trust building እምነት ማጣት ነው ያለው እና አይ ዋጋ የለውም ይኸው እስካሁን ድረስ ምን ሰሩ? አሁን ቅድም ተክሌም ተናግሮ ነበር፣ 3 ዓመት ሆን ሞላቸው። I think አብዛኛው ኢትዮጵያዊ እንዲህ አይነት ጥያቄ ያለው፣ አይ ምን ሊያመጡ ነው፣ ያው ብልጽግና ነው ወይና አብይ ናቸው የሚለውን ይሄ ከሚገባ በላይ ስራ መሰራት አለበት ብዬ ገምታለሁ። ይሄ ደግሞ በተለይ መንግስታዊ ስልጣንን የያዘው ኃይል በዚህ ጉዳይ ላይ trust ን ከማህበረሰቡ ጋር ይሄ ጥያቄ እንደሚመለስ ማገናዘብ አለበት። እዚህ ምክክር ኮሚሽን ውስጥም ደግሞ እየታገሉ ያሉ ወገኖቻችን ይሄ ነገር እንዲፈታ በመንግስትና በማህበረሰቡ መሀል ይሄ አይነት ችግሮች እንዲፈቱ ትልቅ ጥረት ማድረግ አለባቸው እላለሁ። ከዛ በተረፈ ይሄ የጋራ ኃላፊነት የሚባላል። የጋራ ኃላፊነት ማለት ምንድን ነው? መንግስት የሚወስደው ኃላፊነት አለ። በዚህ ውስጥ stakeholder ሆነው ግለሰቦች የሚወስዱት ኃላፊነት አለ። እኛ ውጭ ሀገር ሆነን እዚህ የምንወስደው stakeholder ኦች ነን ኃላፊነት አለ። እኔ ይሄ አልሳተፍም ማለት እንደ ኃላፊነት መውሰድ አላየውም፣ እንደ ኃላፊነት መሸሽ ነው የማየው። እኔ ስድብ፣ ዘለፋ፣ አብይም መሳደብ፣ መንግስትን መሳደብ ፖለቲካዊ ጥያቄን ይመልሳል የሚል የለኝም። ኃላፊነታችንን ወስደን seriously ቅድም እንዳልኩት ይሄ ነገር በሰላም እንዲፈጸም በሰላም እንዲሄድ እኛ አካባቢ ሲመጡ ጥያቄዎቻችንን በስርዓት ማቅረብ፣ እንደተባለው ቅድም ማንኛውንም አይነት ጥያቄ አለ ስድብ አለ ዘለፋ። እኔ ቅድም የቀረበውንም በተወሰነ ደረጃ ሚዲያ የመጠን ላመጣው አልፈልግም። ለረፍት ነው የመጡት ሽማግሌዎች፣ seriously ኢትዮጵያውያኖች ነን፣ ጨዋዎች እንሆን። በፈለገ ደረጃ ይምጡ፣ ግን እናክብራቸው፣ ጥያቄያቸውን እንመልስ፣ ጥያቄያችንን እንጠይቅ። ካልመለሱልን ደግሞ ሌሎች መንገዶች እንጠቀም። At least ይሄ ኢትዮጵያን ያስተሳሰረውን አንዱ እሴታችንን ግን በመጣል ምንም አሸናፊነት እናገኛለን የሚል እምነት የለኝም። ስለዚህ አንዱ ይሄ የጋራ ኃላፊነትን መወጣት ውስጥ ይከትላል። ሌላው ምንድን ነው? ብሶትን ማዳመጥ። አሁን ቅድም ወንድሜ ብሶትን ማዳመጥ ማለት እሱ የራሱ ብሶት ይኖረዋል፣ እኔም የራሴ ብሶት ይኖረኛል። አንተ የብልጽግና ደጋፊ ነህ ምናምን በሚሉ በሚያሰዳደብ ብሶትን መግለጽ አይቻልም። እኔ አንድ ተረት ከዚህ ጋር ላጫውታችሁ። አንድ ጓደኛዬ ነው ከዚህ በፊት ኢትዮጵያ ለረፍት ሄዶ በጣም ቆይቷል፣ ከ10 ዓመት በፊት ከጎጃም ወደ አዲስ አበባ እንመጣለን አለ። ስንመጣ አጠገቤ የነበረው አንድ የኦሮሞ ተወላጅ ነበር አለ። እኔ ደግሞ የአማራ ተወላጅ ነኝ። እኔም የራሴ ጥያቄ ያለኝ አለ እና እሱ አፄዎቹ እንዴት እንደበደሉ ሚኒሊክም ራሱን ብቻ በደለኛ አድርጎ ይነግረኛል አለ። ይሄ የሆነው በህወሓት ዘመን ነው። እና በልሽ እኔ ደግሞ ያለኝን ጥያቄ ልንገርህ ስለው no no no፣ አንተማ ምን ጥያቄ ይኖራል፣ አማራ አይደለም። እንዲህ አይነት ነገር ነው ለውይይት የሚገታ። አሁን ወንድሜ አንተ ብልጽግና ምንም አይጠቅመንም።
የኔን ጥያቄ ራሴ እነግርሃለሁ፣ እዚህ ፊት ለፊት ነው ያለሁት። ያንተን ጥያቄ ደግሞ እነዚህ እነዚህ ናቸው ብሎ አንድ ሁለት ሶስት ብሎ መደርደር። ከዛ በኋላ ወደሚያግባቡን ነገሮች እስኪ እንደ አገር አብረን እንደመኖር በሁሉ ጥያቄዎች ላይ መስማማት አለብን የሚል እምነት የለኝም። አገራዊ ምክክር ኮሚሽንም የሚያደርገው ይሄ ነው። እስኪ fundamentally እንደ ህዝብ አንድ ላይ አስተሳስረውን ሊያኖሩ የሚችሉት ነገሮች ምንድን ናቸው? አንደኛ ቅድም እንዳልኩት ኢትዮጵያ የምትባል ሀገር መኖር አለባት ይሆናል ወይ ስልጣን በምርጫ መካሄድ አለበት ይሆናል። እንደዚህ common አብረውን ሊያስተሳስሩ የሚችሉ ነገሮች እኔና አንተን ወይ ሌላውን ማህበረሰብ ምንድን ናቸው በሚሉት ላይ ነው መኬድ አለበት። አለበለዚያ ቁስል የለህም ቁስሉ የኔ ብቻ ነው የሚለው ትክክል ነው የሚል ነገር የለኝም። አምስተኛ የማቀርበው ምንድን ነው፣ ይሄ ህግጋቶችን በተመለከተ ነው። ለምሳሌ አሁን ተፈጻሚነቱ ላይ ሲደርስ ወይም ደግሞ ውይይቱ ላይም አሁን አጀንዳ ማሰባሰቡ ላይ በምን በምን አይነት መልኩ ነው እያሰባሰቡ ያሉት? ምን አይነት እንቅፋቶች ነው እየገጠማቸው ያሉት? አሁን ቅድም የጠቀሳቸዋቸው አሉ። እስር ቤት ሄዶ ማነጋገር በመንግስት በኩል የገጠማቸው እንቅፋት አለ። ሰዎቹ ፍላጎት የላቸውም። እንደዚህ እንደዚህ አይነት ነገሮች በግልጽ መቀመጥ አለባቸው። አሁን እዚህ ውጭ ሀገር ሲመጡ በግልጽ የታየ ነገር አለ። ከእነሱ ጋር ቁጭ ብሎ መወያየት የሚፈልግ አለ፣ አልፈልግም ያለ አለ። ይሄ በግልጽ የተቀመጠ ምንም የተሸፋፈነ ነገር አይደለም። መውጣት አለበት። ነገ ጠዋት በውጭ ሀገር በሄድንበት ሰዓት ላይ እንደዚህ እንደዚህ አይነት ተቃውሞ ገጥሞናል፣ መወያየት የማይፈልጉ ሰዎች፣ መወያየት የሚፈልጉ ደግሞ ተብሎ በግልጽ መቅረብ አለበት። ሌላው ምንድን ነው ደግሞ ይሄ I think በህጉ አንጻር ስለሆነ justice and accountability በሚለው አጀንዳ ላይ ነው እና ተጠያቂነት መኖር መቻል አለበት። በመንግስትም ይሁን በተቃዋሚም ይሁን በግለሰብም ይሁን በሃይማኖት ውስጥም ይሁን በማንኛውም አይነት ዘርፍ ውስጥ እንዲህ አይነት dialogue በሚደረግበት ሰዓት ላይ ተጠያቂነት መኖር አለበት። ይሄ መተማመን ያስፈልጋል። አንድን group ብቻ ተወቃሽ አደርግሃለሁ ብሎ ማቅረብ ውጤታማ ላያደርግ ይችላል። ሁሉም ሰው የየራሱን ቁስል ያወራል። ከዛ በኋላ እንግዲህ የህጉን አካሄድ ደግሞ ከዛ በኋላ የሚደረግ ነው የሚል እምነት አለ። ከዛ በኋላ ultimately አገራችን 85% ገበሬ ነው ነው የምለው። ገበሬ ነው፣ ያልተማረ ገበሬ፣ በገጠር የሚኖር፣ የትምህርት እድል፣ የሕክምና እድል፣ የተለያዩ እድሎች ያላገኘ የማህበረሰብ ክፍል ላይ ያለ። ይሄ አብዛኛው የማህበረሰባችን ክፍል ግን አካባቢያዊ እሴቶች አሉት። በሽምግልና፣ በአካባቢ ነገሮች፣ በውይይት ጉዳዮችን ይፈታል። እነዚህ ትልቅ እሴቶች ናቸው። እነዚህን ሀገራዊ ውይይት ውስጥ እንዲካተቱ ማድረግ በጣም fundamental ነው። ለምን አብዛኛውን የማህበረሰብ ክፍላችንን አሁንም የሚወክለው ይሄ አይነቱ እሴቶች ናቸው የሚል እምነት ስላለኝ እነዚህ ቢካተቱ፣ እነዚህን consider ቢያደርጉ የሚል እምነት አለኝ። ከዛ ግን ምንድን ነው፣ ምን አልከኝ አዲሱ? ከዛ ቅድም ያልኩት የመጨረሻው ነገር ላይ ይመጣል። ምንድን ነው implementation phase ላይ ነው። እንግዲህ implementation phase ማለት ይሄ ነገር ተግባራዊ ሲሆን ምንድን ነው guarantee የሚያደርገን? ቅድም ያልኳቸውን እነዚህን አብዛኞቹን ነጥቦች okay፣ አሁን implementation phase ላይ ደረሱ። Whether 20 ነጥብ ይሆናል፣ 100 ነጥብ ይሆናል፣ 500 point ኦች ይሆናል ተፈጻሚነት ሊያደርጉ ያሰቡት time frame ኦች ይኖራቸዋል። እነዚህን ሊገቷቸው የሚችሉ፣ እንቅፋት ሊሆኑባቸው የሚችሉት ምንድን ነው? እነዚህንስ ለማስፈጸም ምንድን ነው ማድረግ ያለባቸው የሚለው ላይ በትክክል እነሱም ማሰብ አለባቸው። እኛም እንደ ኢትዮጵያዊ እንዲህ ኮንክሪት የሆኑ ሊያወያዩን የሚችሉ በነጥቦች ላይ በምክንያታዊነት ላይ ተመርኩዘን መወያየት መቻል አለብን የሚል እምነት አለኝ።
እሺ፣ በጣም አመሰግናለሁ ካሌብ። እንደው በእውነቱ ጥሩ አድርገህ ነው ያጠቃለልከው። በነገርህ ላይ አንዳንድ ጊዜ ሰዎች የሚሉትን ነገር እንደው በጥያቄ መልክ ለማምጣት ነው እንጂ ምናልባት የዚህ ሚዲያ እምነት ወይም የኔ እምነት አይደለም። አሁን ሰዎቹ እንደ vacation እንደ እረፍት ሂዱ ተብለው ነው የመጡት እንጂ ቁም ነገር ያደርጋሉ ተብሎ አይደለም ይባላል። ይሄም አለ። ያም ሆነ ይህ ግን ይሄ ምክክር ኮሚሽን ምን ማድረግ አለበት በሚል ጥያቄ ነው ያጠቃለልኩትና ጥሩ ነው ያንተ አስተያየት። Personally አንዳንድ ሰው አንተን እንደዚህ ከሌ እንደዚህ መባባሉ ተገቢ አይደለም። በእውነት በጣም ሁላችሁንም በጣም አከብራለሁ። በጨዋነት በትዕግስት ነው ተደማምጣችሁ የተወያያችሁት። ጥሩ ክርክር ተካሂዷል። የሌሎቹን ደግሞ አስተያየት እንደማጠቃለያ ልውሰድ። አዲስ፣ አንተስ እንዴት ታጠቃልለዋለህ? ይሄ ምክክር ኮሚሽን ከአሁን በኋላ እንዴት መቀጠል አለበት? እውነት እንደሚባለው ይሄ ምክክር ኮሚሽን ምንም የማይረባ ስራ እየሰራ ግን አብይ ስልጣን ላይ እንዲቆይ ወደ ፕሬዝዳንትነት ለመሸጋገር የሚያደርገውን ጥረት የሚያግዝ ነው የሚሉ ሰዎች አሉ። በዛ ትስማማለህ ወይ? ከነ ምክንያትህ ማጠቃለያ አስተያየት ብትሰጠን።
እኔ ያው ለየት ያለ አቋም ስላለኝ እኔ አቋሜን ነው የምናገረው። እኔ አሁን ስለ ምክክር ኮሚሽን ስለምን የሚለው ምንም የሚያገባኝ ነገር የለም። እኔ እነሱ እንደፈለጉ መቀጠል ይችላሉ። ግን እኔ አቋሜ የተነሳሁበት አቋምና እየታገልኩበት ያለ ትግልም አለ። ስር ነቀል ለውጥ እንዲመጣ መንግስትን ከሚታገሉት side ነኝ። በዚህም ያው የለንደን ፋኖን ወክዬ ነው የምታገለው እና ፋኖ ነኝ in general። እና ስር ነቀል በኢትዮጵያ ለውጥ እንዲመጣ እንጂ እኔ አሁን ስለ ምክክር ኮሚሽን ስለምን የምሰጠው ማስተያየት irrelevant ነው። እኔ ጥቅም አለው ብዬም አልወስደውም። ወንድሜ የዘረዘራቸውን ነገሮች ብዙዎችን አልቀበላቸውም። ምክንያቱም የፖለቲካ አውዱ obvious የታወቀ ነው። የተዳፈነ በዘር አማራ ብቻ እየተባለ በየቦታው በሚገደልበትና አማራ እስር ቤቱን ባጣበበበት ሰዓት ላይ እኔ አሁን ስለ ምክክር ኮሚሽኑ attention ሰጥቼ የምናገርበት እንትን የለም። ግን እኔ እነኚህ ሰዎች ግን እንደ አባት ምክር የምሰጣቸው እንዲያው ለታሪክ እንኳን ጠባሳ ጥለው እንትን እንዳይሉ፣ የልጅ ልጆቻቸውን ቁጭ ብለው እንዲያሳድጉ እንዲያው ቤት ቢቀመጡ ብዬ ነው እንትን ምለው። እና ወደ ካናዳ መሄድ ይችላሉ። ወደ ለንደን ግን ይሞክሩታል ብዬም አላስብም። እንግዲህ ካሰቡም ደግሞ ወቤስ እዛ ጥሩ አቀባበል እንቀበላቸዋለን። በእውነት ይሄን እና በትግል ነው ማምነው፣ ስር ነቀል ለውጥ ነው ማምነው። አሁን እኔ dialogue ምናምን የሚለውን አሁን ወንድሜ የዘረዘረው ምናምን መብቴ ነው እንግዲህ መብት ነው፣ የእሱን መብት እቀበላለሁ፣ የእሱን መብት እቀበላለሁ። ግን የኔ መብት ግን አሁን እየታገልኩበት ያለ አላማ አለ። ይሄን መንግስት ስር ነቀል ለውጥ ማስወገድ የሚለው ላይ ነው እየታገልኩ ያለሁት። ስለዚህ ስለ ምክክር ኮሚሽኑ ምንም የምሰጠው ማስተያየትም የለኝም። አጀንዳ እንደሆነ አውቃለሁ። ህዝቡን ማዘናጊያ እንደሆነ አውቃለሁ። አብይ በ remote control የሚቆጣጠራቸው መሆኑን አውቃለሁ። ግን የህዝብን ገንዘብ ማባከናቸው ደግሞ ከተጠያቂነት አያመልጡም። ምክንያቱም የትራንስፖርት የሚያወጡት ወጪ አለ። ለሆቴል very expensive ሆቴል ነው ተዘጋጅቶ የነበረው ምግብ። እኔ አሁን እዚህ የምክክር ኮሚሽኑ ላይ ተዘጋጅቶ የነበረው ብፌ ስንት ድሃ ይቀልብ ነበር አገር ቤት። እኔ በእውነት እኔ አፈርኩ ብላ ስወጣ፣ ምክንያት ጥቅም እንደሌለው አይቼ ስወጣ ምግብ ብላ እንጂ ምናምን ሲሉኝ እኔ አሁን የወገኔን ደም እንደ መብላት ነው እዛ ማየው። እዛ የፈሰሰ ዶላር ለተወሰኑ ሰዎች የድሃ ወገኖቻችን ይረዳ ነበር እና እነኚህ ሰዎች ገንዘብ እያባከኑ ነው፣ ያለምንም ጥቅም ማለት እያባከኑ ነው። ስለዚህ በታሪክ ተወቃሽ ናቸው። ለታሪክም ደግሞ ወደፊት እንደነ ወንድሜ ደበበ እሸቱ ያን ያክል ሰርቶ ሰርቶ አይታችሁታል። አሁን በህዝብ ዘንድ የተናገረው ንግግር ጥሩ እሱን የሚመጥን ንግግር ስላልተናገረ ያ ንግግር በታሪክ ተጽፏል እና እንደው ለታሪክ ተጠያቂ ባይሆኑ ነው እኔ advice የምሰጣቸው እንደ ወንድም፣ በጣም ታላቅ ሰዎች ናቸው። ይሄን ነው ምክር የምሰጠው። ስለዚህ አቋሜ ስርዓቱን በትግል ማስወገድ ነው። አመሰግናለሁ።
መልካም። ያንተ ሀሳብ ለኮሚሽኑ ምክር ሳይሆን እንደው መፍትሄው ለኢትዮጵያ ያለውን ስርዓት ማስወገድ፣ ሌላ ስርዓት ለውጥ መምጣት አለበት ነው፣ መሰረታዊ ለውጥ። በዚህም የሚታገሉ ብዙ አሉ። እንደውም በዛ የሚሉት ይህን ስርዓት የመለወጥ ነው እንጂ ይሄን ስርዓት ቢያባብሉት ለውጥ አያመጣም የሚሉ ደምድመው ቁጭ ያሉ አሉ። እንግዲህ መብታቸው ነው። ሰውን በመብቱ ይሄዳል። ግን የሚብሰውንና የሚሆነውን ወደፊት የምናየው ግን ይሆናል። ልጅ ተክሌ እንግዲህ ማጠቃለያና ምክር። እሺ።
እኔ እሰጣለሁ። ከዛ በፊት ካሌቦን አንድ አጭር ነገር ጠይቀዋለሁ። ለስብሰባው የስንት ሰዓት ነው? ጠዋትና ከሰዓት ነው? Like 4-5 ሰዓት ነው? የዲሲው እንዴት ነበረ ሰዓቱ?
ሁለት አይነት ነው እንዴ?
ጠዋትና ከሰዓት ነው።
Mute ሆኖብኝ ነው ይቅርታ። I don't know ተክሌ፣ recommend ማድረግህ ያው ጠይቅ። የዲሲው ግን የነበረው ከጠዋት ከ9 እስከ 5 ነበረ ስብሰባው የነበረው።
እሱ ነው።
ከጠዋት ጀምሮ ነው።
የዲሲውን ነው ማወቅ የፈለግኩት። የዲሲውን ነው። So basically መሀል ላይ ለምሳ
ማስታወቂያው እንደዛ ነው። ከ3 እስከ 11 ነው የሚለው ማስታወቂያው። እሺ፣
Yeah, so basically እኔ የኔ ሀሳብ እንደዚህ አይነት ሀገራዊ በጣም ያው ኢትዮጵያ ችግር ታውቁታላችሁ ሁላችሁም፣ አልደግመውም፣ እና በጣም አንዳንዶቹ technical ችግሮች ናቸው። እንዲሁ ለ symbolic የሆነ discussion ውይይት ማድረጉ በጣም ቆንጆ ነው። እኔ recommend የማደርገው ግን አሁን ዛሬ ጠዋት ከሞገስ ጋር ሌላ ውይይት ነበረኝ እና 9 ገጽ አስተያየት ሰጥቻለሁ ለኮሚሽኑ ልክ ያለው አለ። 9 ገጽ የመፍትሄ ሀሳቦች ወይ አጀንዳዎች ልክ ያለው አለ። I mean በጣም ቆንጆ ነው። አሁን because አንድ ሰው ቁጭ ብሎ የሰከነ ነገር ሲጽፍ የተሻለ ሀሳቦች ያመነጫል። እሱን encourage ቢያደርጉ ሰዎች በጽሁፍ እንዲያስገቡ። ሁለተኛ ደግሞ ይሄ elite ኡን ዞሮ ዞሮ አሜሪካንም ታሪክ ብንመለከት እንደዛ አይደለም። በ1876 ነው እንዳልሳሳት ይሄ የፊላደልፊያ የ independence Declaration of Independence ነው ምንድነው ሲያወጡ I think ለወራት ቁጭ ብለው መክረው ዘግተው በር በጣም ተጨቃጭቀው ምን ብለው ነው I think የመሰረቱት ካልተሳሳትኩኝ። ሌሎችም ሀገሮች እንደዛ መሰለኝ የሚያደርጉት። እና ኢትዮጵያም ይሄ elite ኡ በተለይ ልሂቃኑ ያነበቡት የዚህ የምዕራቡን የምስራቁን የኢትዮጵያን ሀገር በቀል የዲሞክራሲ ስርዓት ገዳ ሊሆን ይችላል ወይ ሌላም የሚያውቁት በደንብ ጥልቅ የሆነ ውይይት አድርገው የሰከነ recommendation ቢያቀርቡ። እና እዚህ አዋጁም ላይ በነገራችን ላይ አዲሱ አዋጁ አንቀጽ 9.1 ላይ ምክክሮችን ኮሚሽኑ የሚከተሉት ተግባርና ኃላፊነቶች ይኖሩታል ይላል። አንደኛ ብሎ ያስቀመጠው ምክክሮችን የሚያመቻቹና የሚያስፈጽሙ፣ የተለያዩ ጥናቶችን የሚያካሂዱና ምክረ ሀሳቦችን የሚያመነጩ ኮሚቴዎችንና የባለሙያ ቡድኖችን ያቋቁማል ይላል። Actually እኔ እንደውም ይሄ ብር እዚህ ውጭ ጉዞ ላይ የፈሰሰው በዚህ ላይ ቢውል በጣም research ያደረጉ PhD ያቸውን የሰሩ፣ አሁን ዶክተር ሰሚር በጣም በጣም የሚገርም ምሁር ነው። እዚህ University of Toronto PhD ውን በዚህ ጉዳይ ላይ ነው፣ በ conflict studies ላይ ነው የሰራው። ብዙ monograph ኦችንም ጽፏል። Actually ባለሙያዎችን ሰብስበው ህገ መንግስታዊ recommendation ለውጥ ሊሆን ይችላል፣ ሌሎች የፌዴራሊዝም አወቃቀሩ ይቀየር፣ አገሪቷ እንደገና ትዋቀር ሊሆንም ይችላል። እሱን እሱን ሀሳብ የሚሰጡ ጥልቅ ጥናት የሚያደርጉ paid የሆኑ actually researchers ቀጥሮ ቢያሰራ ቆንጆ ነው። ሌላው recommend የሚያደርገው ይሄ ነገር process ነው እንጂ በአንድ ቀን በአዋጅ የሚፈጠር ነገር አይደለም። Process ደግሞ ከሆነ መገናኛ ብዙኃን አንዱ እንደ መሰለኝ ወደ ተቃውሞ ያደላው ሰውን አቤል ካሌቦ ሰውን ምንድን ነው መድረክ ኢትዮጵያ ውስጥ 8ቱን ዓመት ካየኸው ከዛም በፊት በኢህአዴግም ሰዓት ከምርጫ 97 በኋላ ባሉት ጊዜ ካስታወስክ ሁለት ሰልፎች ናቸው መሰለኝ የተደረጉት ከምርጫ 97 ጀምሮ ከ2005 እስከ 2000 ኢህአዴግ እስኪወድቅ ድረስ። አንደኛው እንደውም 250 ሰዎች ብቻ ባጅ ተሰጥቷቸው የነ UDJ ያኔ ብርቱካን ሚደቅሳ ታስራ መሰለኝ ባጅ ተሰጥቷቸው 250 ሰው ብቻ ነው ሰልፍ ያደረገው። ከዛ በኋላ ተደርጎም አይታወቅም። አብይ መጣ። አብይ ከመጣም በኋላም የለም። አገር ቤት ስለታፈነ ሰው መድረኩን ስለተነፈገ መሰለኝ እዚህ ልክ ሲመጡ በቃ አገኘሁት ሰው አብይን ያገኘ የሚወጭቅ መስሏቸው እንትኑ ላይ አፍራሽ ሆነ ማለት ነው። እና አገር ቤት my point is ይሄ ኮሚሽኑ አሁን ቢችል በመገናኛ ብዙኃን በመንግስት መገናኛ ብዙኃን ላይ የተወሰነ ሰዓት dedicate ተደርጎለት 1 ሰዓት 2 ሰዓት ጋዜጠኞች ቀጥሮ continuous የሆነ ውይይት ቢደረግ actually ቅሬታዎች ሰውም እንዲተነፍስ። አሁን እንደመሰለኝ ዜና ይባልና አዲሱ አንተ ጋዜጠኛ ነህ ታውቀዋለህ። ዜና ተብሎ 45 ደቂቃ አንድ መግለጫ ታነባለህ እንዴ? መግለጫ እንደ ግብአት ያገለግላል። ብልጽግና መግለጫ ወጣ ተብሎ 45 ደቂቃ ዜና ይነበባል። No፣ እንደ ማንኛውም ፓርቲ ብልጽግና የራሱ ደቂቃዎች ሊሰጠው ይችላል። Actually እንዳለ ሚዲያውን በአማርኛ፣ በሲዳምኛ፣ በኦሮምኛ፣ በሶማልኛ፣ በትግርኛ መንግስት ገዢው ፓርቲ ብቻ ተቆጣጠረው። ለእንደዚህ አይነት ቡድኖች መድረክ ቢሰጥ፣ ይሄ ኮሚሽኑም ደግሞ አንዳንድ ጊዜ ስራውን የሚያደናቅፉ ነገሮች ከመንግስትም side ካለ አስተያየት ቢሰጥ። Okay፣ ለምሳሌ recently የታየ የመጣ trend ምንድን ነው? በ2008 ላይ በፈረንጆቹ 9 ካስታወሳችሁ ከምርጫ 97 በኋላ የነዚህ የ CSO እና የ anti terrorism proclamation የሚባሉ ወጥተው ነበረ። የጸረ ሽብር ህግ ወጣና የዋስ መብትን በሙሉ ከለከለ። የ CSO ደግሞ የሚባለው የ civil society የሚባለው ደግሞ አዋጅ ወጣና ብራችሁን ከ10% በላይ ከውጭ ካገኛችሁ በሰብአዊ መብት ላይ፣ በ good governance፣ በፌዴራሊዝም፣ በምናምን፣ በሴቶች በህፃናት መብት ላይ ሁሉ አትሰሩም ተባለና ተከለከሉ ካስታወሳችሁ። በኋላ አብይ ሲመጣ ነበር እነዛን አዋጆች እንደገና የቀለበሳቸው። አሁን recently ደግሞ እንደገና ወደ ድሮ ለመመለስ ዘመቻ ተደርጓል። I think እንደዚህ እንደዚህ አይነት የኮሚሽኑን ስራ የሚያጨናግፉ የሚያሰናክሉ ነገሮች ሲመጡ ኮሚሽኑ በድፍረት ወጥቶ የለም ላልተወሰነ ጊዜ suspend አድርጉት ስራችን እስክንጨርስ ድረስ። አንዳንድ ጊዜ እንደዛ ይደረግ የለ? ለምሳሌ እርቅ እስኪፈጠር ተኩስ አቁም ይባል የለ? I think ኮሚሽኑ ተኩስ አቁሙ truce ላልተወሰነ ጊዜ አድርጉ፣ አመት፣ 2 ዓመት፣ 6 ወር ብሎ ቢል ጥሪ ቢያደርግ I think ጥሩ ይመስለኛል። እነዚህ እነዚህ ነገሮችን ነው ሀሳብ የምሰጠው። አመሰግናለሁ።
በጣም አመሰግናለሁ ሁላችሁንም። በእውነቱ አብይ ከመጣ ሰልፍ የለም ያልከው ሰልፍ አዎ አልነበረም። ሌላው ቀርቶ ሰልፍ ለማድረግ ወይም ስብሰባ ለማካሄድ ቀጠሮ ሲይዙ ሆቴል ውስጥ ሆቴል የሚሰበሰቡበት ቦታ መንግስት ደብዳቤ ልኮ ወይም ስልክ ደውሎ በዚህ ቀን የያዛችሁ ሰላማዊ ሰልፍ ተሰርዘዋል፣ ይሄ ስብሰባ ተሰርዘዋል እንዳታከራዩ ተብሎ ለአከራዮች የሚነገርበት ቦታ ነው። ብዙ መሻሻል ያለበት ነገርም አለ። ግን ይሄንን ነው እንግዲህ ቅድም እናንተ የሰጣችሁትን ማስተያየት በጣም ተገቢ ነው። አንዳንድ ሰዎች እርግጠኛ ነኝ ከዚህ ስብሰባ በኋላ ከዚህ ፕሮግራም በኋላ የሚያደምጡ ሰዎች አስተያየት ይልካሉ። በዛ አስተያየት ላይ ተመስርቼ አስፈላጊ ከሆነ ጥያቄ ከእናንተም ሆነ ከሌላው ሰዎች ጋር እንወያይበታለን። በጣም አመሰግናለሁ። ተክሌ አበበ ከካናዳ ቶሮንቶ፣ እንዲሁም ደግሞ አባል ወንድሜ ካሌብ በጣም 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 አመሰግናችኋለሁ። ካሌብ አማረ እግዚአብሔር እግዚአብሔር ይስጣችሁ። በአድማጭ ስም ከልብ አመሰግናለሁ። አድማጭ ተመልካቾቼ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ያዳመጣችሁት በጣም ጥሩ ጥሩ መረጃ የተገኘበት ውይይት ነበረ። ነገር ግን እንደ ምክር የተሰጡ አስተያየቶች ላይ ሰዎች ብዙ አስተያየት እንደሚሰጡ እረዳለሁ። ለምን አሁን መያዝ ያለበት ይሄንን ኮሚሽን መምከር ወደፊት እንደዚህ አድርግ ሳይሆን እንደዛ ከሆነማ ይሄ ስርዓት ይቀጥላል፣ ስርዓቱ የሚለወጥ እርምጃና ትግል አይካሄድም ማለት ነው። ቀደም ሲል ከለንደን የመጣው እንግዳችን እንዳለው ብዙዎቹ የሚስማሙበት የስርዓት ለውጥ በግድ ያስፈልጋል። በሽግግርም ሆነ በጊዜያዊ አስተዳደርም ሆነ የስርዓት ለውጥ ማድረግ አለብን። ባለፉት 7 ዓመታት ከምናምን የታየው ነገር ቁልቁል መሄድ፣ ከደህና ነገር ወደ መጥፎ ነገር መሸጋገር ስለሆነ ይሄ የሚሻሻልበት መንገድ ሊመጣ የሚችለው የስርዓት ለውጥ ሲደረግ ነው የሚሉ አሉ። ይሄም መልካም ሀሳብ ነው። በዚህና በሌሎች ጉዳዮች ላይ ጉዳዩ የሚመለከታቸው ባለሙያዎች እያቀረበን እንወያያለን። እስካሁን አብራችሁን ስለቆያችሁ subscribe፣ share፣ like እያደረጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። አዲሱ አበበ ነኝ። ጤና ይስጥልኝ።